በስራም እንዲጸድቅ ታያላችሁ ይላል። በስራ ብቻ ማለት አይደለም፣ በእምነት ብቻም ማለት አይደለም። አብሮ ነው የሚደረገው ብሎ ቁጥር 22 ላይ ስለነገረን ማለት ነው። So ከዚህ አንጻር እንዲህ የሚታይ ነው። ሮሜን አንስቶ ነበረ ቅድም ሳሚ። ሮሜ ላይ አባታችን አብርሃም በእምነት ጸደቀ ብሎ ይነግረናል። አዎ በእምነት ጸድቋል፣ አልጸደቀም የሚል ሙግት የለንም። ነገር ግን እኛ ያጸድቃል የምንለው ያ ስራ ክርስቲያናዊ ስራ፣ የእምነት ስራ፣ መልካም ፍሬ እንጂ የህግ ስራን አይደለም። አንድ ሁለተኛ፣ አብርሃምን ራሱ ጠቅሶ ያዕቆብ ምን አለ? አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። ስለዚህ አብርሃም የጸደቀበትን መልካሙን ስራ፣ ለእግዚአብሔር መታዘዝ፣ የቅድስና ህይወት ፍሬ ማፍራትን እያልን ነው። So ያጸድቃል የምንለው አብርሃም የጸደቀበትን ነው ማለት ነው። ስለዚህ ከዚህ አንጻር ነው ማለት ነው እምነታችን ሳሚሻ።
እሺ፣ የመጨረሻውን ጥያቄን ግን አልመለስከውም። ከሱ ብንነሳ ጥያቄ ምን ነበረ መሰለህ?
አስታውሰኝ።
አንደኛ from the scratch ማወቅ ያለብን ነገር ምንድን ነው? እምነት በስራ መገለጥ አለብን ብለን እኛ የወንጌል አማኞች እናምናለን። በስራ ያልተገለጠ እምነት ምውት ነው የሚለውንም እናምናለን። ነገር ግን በስራ የተገለጠ እምነት ወይም ሕያው እምነት የምንለውን ሁለት አይነት እምነት አለ እያለን ነው ያዕቆብ። ሕያው እምነትና ምውት የሆነ እምነት። ምውት የሆነ እምነት ከስራ የተለየ እምነት ነው። ሕያው እምነት ደግሞ በስራ የተገለጠ እምነት ነው። በስራ የተገለጠ እምነት ወይም ሕያው እምነት ያለው ሰው ይጸድቃል ወይም ይድናል ብለህ ስታስብ ያጸደቀው በስራ የተገለጠው እምነቱ ነው ወይስ ስራው ነው?
እሺ፣ በስራ ያጸድቃል ስትል በስራ የተገለጠ እምነቱ ነው ወይንስ ደግሞ ስራውን የሚያጸድቀው ነው አይደል? ጥያቄ እንዳልስት።
በስራ የተገለጠ እምነት የሚለውን ይዘህ በስራ የተገለጠ እምነት ያለው ሰው ጸደቀ ብለን እናስብ። Assumption ነው። ሲጸድቅ ያጸደቀው ስራው ነው ወይስ ደግሞ በስራ የተገለጠው እምነቱ?
ሁለቱም።
ምንድን ነው ሁለቱም?
ምክንያቱም ያዕቆብ ቆይ አንዴ፣ ስላመነው ሰው እምነቱን በስራ ስለገለጸው ሰው እያወራን አይደለ? ስለዚህ ለዚህ ሰው ሲነገር ስራው ራሱ የሚያጸድቅ ነው። ምክንያቱም ያ ሰው ያመነ ሰው የሆነ የማያምን ሰው ስለሚሰራው ስራ አይደለም መቼም እያወራን ያለ ነው አይደለ?
ስራው ነው የሚያጸድቀው እምነቱ ነው የሚያጸድቀው?
የሆነ ሙስሊም ምናምን ስለሚሰራው ስራ አይደለም እያወራን ያለ ነው።
ለዚህ ነው እምነቱ ነው ያጸደቀው ስራው ነው ያጸደቀው ያልኩ ለዚህ ነው።
ለዚህ ነው እኔም እኮ እየመለስኩልህ ያለሁት፣ እምነትን ከስራ ጋር አብሮ ያደርግ እንደነበረ አብርሃም ክርስቲያን እንዲህ ነው የሚያደርገው እያልኩ ነው።
እኮ አብሮ ያደርግ ማለት እኮ በስራ የተገለጠ እምነት አለው ሲል እምነቱን ነው justification እየሰጠ ያለው ወይስ ደግሞ ስራው ነው? በጣም clear የሆነ ነገር ነው by the way እየጠየቀ ያለሁት። ለምን በስራ ልጅነትን አግኝተህ ከሆነ okay እናያለን፣ መጽሐፍ ቅዱሳዊ text ይዘን ለምን ገላትያ ላይ እንሄዳለን። ሮሜ ምዕራፍ 4 ላይም ምዕራፍ 5 ላይም ከምዕራፍ 3 ጀምሮ ያለውን በደንብ አድርገን እናያለን። አንተ በስራ የእግዚአብሔር ልጅነትን አግኝተሃል?
በፍጹም አላገኘሁም።
አላገኘህም። የእግዚአብሔር ልጅነት ማለት ጽድቅ ነው ወይስ አይደለም?
ነው። ከእሱ አንጻር ስናወራ የእግዚአብሔር ልጅነት እንዴት ይገኛል የሚለው ያው ርዕሱ እንዳይሰፋ ብዬ ነው ወደዛ ያልሄድኩት። ግን ሰው ከኃጢአት መጽደቅ በእግዚአብሔር ልጅ አምኖ በመጠመቅ እንደሆነ መጽሐፍ ቅዱስ በግልጽ ነው የሚናገረው። ጳውሎስ እዚሁ ሮሜ ላይ ይናገራል ስለ መጽደቅ፣ የሞተስ ከኃጢአቱ ጸድቋልና ይላል።
ስለዚህ እምነትን ስራ ብለህ ትጠራዋለህ ወይ ደግሞ ጥምቀትን?
ስለዚህ አንዴ ልጨርስ። አምኖ በመጠመቅ ልጅነትን ያገኛል፣ ይጸድቃል ተብሎ ይነገራል። ግልጽ ነው። ይህን እናምናለን። አሁን ስለ ስራ ነው እያወራን ያለ ነው። ስራ ደግሞ ልጅ ከሆንን በኋላ፣ ግንዱ ላይ ከተጣበቅን በኋላ የሚመጣ እንጂ በስራችን የምናገኘው ልጅነት አለ ብለን አናምንም። ይሄ initial salvation ላይ ስራን አስገብተን በእኛ ስራ ክርስቶስ መጣ፣ በእኛ ስራ ልጅነትን አገኘን ምናምን የሚል እምነት የለንም። በግንዱ ላይ ለመጣበቅ ከኛ የሆነ ስራ አላስፈለገም።
Initial salvation ጥቅሙ ምንድን ነው?
ቆይ አንዴ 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 ሳምሻዬ አንዴ እንዳይቆራረጥብኝ አንዴ ሀሳቤን ላስቀምጣት።
Initial salvation ጥቅሙ ምንድን ነው? እሺ፣ አይ ቅድም በደንብ discuss እንድታደርግ እድል ሰጥቻለሁ።
ልጅነትን ስናገኝ ወይንም ደግሞ
አሁን ግን እንዲህ እየገባን እናውራ ብዬ ነው። አሰልቺም እንዳይሆን
እሺ እንደዛ ከሆነ እሺ እንደዛ ከሆነ እኔም ጠይቃለሁ ማለት ነው።
ትችላለህ።
የአሁኗን ግን ልመልሳት አንዴ። የእግዚአብሔር ልጅነት ለማግኘት እኛ ሰራን ብለን አናምንም። ጳውሎስ በኤፌሶን መልእክቱ ላይ በግልጽ ቋንቋ ተናግሯል። ማንም እንዳይመካ ከስራ አይደለም ይላል። ጸጋው በእምነት አድኗችኋል። ይህንን አምነን በመቀበል ከክርስቶስ ጋር በሞትና በትንሣኤው አንድ በመሆን ማለትም በጥምቀት ያገኘነው ነው። እዚህ ውስጥ የኛ ስራ የለም። ግንዱ ላይ ከተጣበቅን በኋላ ግን ፍሬ ማፍራት አለብን። ካላፈራንስ እንቆረጣለን። ያዕቆብም ይህንኑ ያብራራል። እምነት አለኝ ብሎ ስራ ከሌለው እምነቱ የሚፈጸምበት ነገር ስለሌለ እምነት ብቻውን የተንጠለጠለ ስለሆነ ሊያድነን አይችልም። ምክንያቱም ከስራ ስንነጥለው የሞተ ስለሆነ ሊያድነን ስለማይችል ምን መሆን አለበት? እምነት በስራ መፈጸም አለበት። እኛ የምናምነው እምነት ያድነናል ያልነው ወይም ደግሞ ያጸድቃል ያልነው ይሄ ስራ በእግዚአብሔር አምነን ተጠምቀን ልጅነትን ካገኘን በኋላ ፍሬ እያፈሩ መኖርን ነው ማለት ነው። ለዛ ነው ቁጥር 14 ላይ የተራበን የተራቆተን አንስቶ ምን አይነት ነገር ማድረግ እንዳለብን የሚያሳየን ማለት ነው። So የእኛ እምነት ከዚህ አንጻር ነው። ስለዚህ ሁለቱንም ነው ስል እምነትን ስላመነው ሰው ስለሆነ እያወራን ያለ ነው። እምነትን ከስራ ጋር አብሮ ያደርግ ስለነበረ አብሮ ያደረገውን እኔ ገንጥዬ ይሄ ነው ይሄ ግን አይደለም ልልህ አልችልም እያልኩ ነው። ያዕቆብ በግልጽ ቋንቋ አይነጠልም ስላለ
እኔ እኮ ነጣጥል አይደለም እያልኩ ያለሁት። እኔም ይኸውልህ አሁን ለምሳሌ በነገረ መለኮት ቋንቋ demonic faith እና dynamic faith ብለን ነው የምናየው። Demonic faith ማለት አጋንንት የሚያምነው በስራ ያልተገለጠው እምነት ነው። አጋንንት ኢየሱስ ጌታ እንደሆነ ያምናል፣ ይንቀጠቀጣል ነው የሚለው፣ ግን በስራ አይገልጠውም። ይሄ demonic faith ይባላል። Dynamic faith ግን ህይወት ለዋጭ የሆነ እግዚአብሔርን መምሰልን የሚያስለምድ፣ እግዚአብሔርን ወደ መምሰል እንድንኖር የሚያደርገን የሚረዳን ነው። እኔም የማምነው እንደ አንድ አማኝ ይህንን ነው። ለእግዚአብሔር በመገዛት የሚገለጥ እምነትን ነው። ቅድም ብያለሁ፣ እግዚአብሔር አለ ብዬ እግዚአብሔር መኖሩን እኮ ማረጋግጠው ለእሱ obedience በማሳየት ነው፣ መታዘዝን በማሳየት ነው፣ እሱን በማምለክ ነው። ይሄንን እኔም አምናለሁኝ። ነገር ግን አንድ ሰው በስራ የተገለጠ እምነት ኖረው፣ ሕያው እምነት ኖረው ስንል፣ so በስራ በተገለጠ እምነት ጸደቀ ወይም justification አገኘ ስንል ግን ያዳነው ስራው ነው ወይስ ደግሞ በስራ የተገለጠው እምነቱ? አሁን ultimately እምነታችሁን በስራ ግለጡት ነው የዚህ context ወይስ በስራ ጽደቁ ነው? ይሄንን በቀላሉ በቃ በሁለተኛው ጥያቄ መልስልኝ። የያዕቆብ መልእክት ዋና ሐሳቡ እምነታችሁን በስራ ግለጡት ነው ወይስ በስራ ጽደቁ ነው?
በስራ ስትል ያዕቆብ እንደሚለው እምነትን ከስራ ጋር አብሮ በማድረግ እያልክ ነው ወይንስ ደግሞ እምነት ብቻ እያልክ ነው?
አልገባኝም። መልስ የጠየከኝ አልገባኝም እውነት ለመናገር።
በስራ ጽደቁ ነው እያለ ያለው ወይንስ ደግሞ እምነትን በስራ ፈጽሙና ጽደቁ እያለ ነው አልከኝ አይደለ?
እምነታችሁን በስራ ግለጡት እያለ ነው ያዕቆብ በዚህ ክፍል ላይ ለአማኞች ወይስ ደግሞ በስራ ጽደቁ እያለ ነው?
አይደል?
በጣም እኮ clear ነው። ለምንድን ያወሳሰብከው?
እኮ አላወሳሰብኩም። መልሼ አንተኑ ምን አልኩ መሰለህ፣ ግልጽ እንድታደርገው እምነትን ከስራ ጋር አብሮ በማድረግ እንደሚጸደቅ ነገረን አልኩና እኔም እሱኑ ደገምኩት። በግልጽ ቋንቋ ቁጥር 22 ላይ አብርሃም ራሱ እምነትን ከስራ ጋር አብሮ በማድረግ እንደጸደቀና በስራ እምነት እንደተፈጸመ ተናገረ። So ይህን እናምናለን አልኩ። So ይህን እየነገረን ነው። በስራ ብለህ ስትል ግን ያዕቆብ የሚለውን ከእምነት ያልተነጠለውን ስራ ነው ወይንስ ደግሞ ያዕቆብ ያላለው አንተ የምታውቀው ሌላ ስራ አለ? ምክንያቱም ያዕቆብ የሚለውን ከሆነ አዎ ይኸው ከእምነት ጋር አድርጎት እንደሚያጸድቅ እየነገረን ከያዕቆብ እንዳንወጣ ስለፈለግኩ ነው።
አይ አንወጣም፣ ግን ያዕቆብ ላይ ብቻ አንቆምም አይደል? መጽሐፍ ቅዱስ ሲተረጎም መቼም
አይ እንሄዳለን፣ የትም እንሄዳለን።
አጠቃላይ ከአዲስ ኪዳን ትምህርትም አጠቃላይ ደግሞ ከመጽሐፍ ቅዱስም አንጻር ስለሆነ ትርጓሜ የሚሰራው። እዚህ ያዕቆብ ምዕራፍ 2 ላይ ግን ስናወራ፣ አሁንም የያዕቆብን አውድ ላይ አንተ እንዳልከው ቆመን ስናወራ፣ የያዕቆብ አውድ ሰዎች እምነታቸውን በስራ መግለጥ አለባቸው የሚል ትምህርት ነው ያለው ወይስ በስራ ጽድቅ ያገኛሉ የሚል ትምህርት ነው ያለው? ይሄ በጣም foundational ነገር ስለሆነ ነው፣ በጣም መሰረታዊ ነገር ስለሆነ ነው ይሄንን እያልኩኝ ያለሁት። ለምንድን ነው ያልከው ካልከኝ፣ ለምሳሌ እኔ የተወሰነ ሀሳቡን clear እንዲያደርግ ልናገር። እነዚህ ሰዎች አማኞች ናቸው። እነዚህ ሰዎች ክርስቶስን አምነው የሚመላለሱ ሰዎች ናቸው። So ግን ደግሞ ቅድም እንዳልነው በዛ ባወራነው አውድ ፊት እያዩ ያደላሉ። Socialization ኣቸው ጥሩ አይደለም። በመካከላቸው ያለው እንትን አድሎ ላይ የተመሰረተ ነው። የሚያመልኩት ደግሞ ጌታ ፊት አይቶ የማያደላ ነው። ፊት አይቶ የማያደላውን ጌታ እያመለክ እንዴት ፊት አይተህ ታደላለህ ነው። በስራ ደግሞ ካልገለጥከው እሱን ካልመሰልክ እምነት ሙት ነው። አማኝ አይደለህም ማለት ነው። በሌላ ቋንቋ በስራ ካልገለጥከው አማኝ አይደለህም ነው። እኔ ለዚህ ነው እምነታችሁን ነው በስራ ገለጡ እያለ ያለው እንጂ ስራ ሰርታችሁ ጽደቁ አይደለም እያለ ያለው ያዕቆብ። እምነታችሁን ግን በስራ ግለጡት። ለምን? በስራ ያልተገለጠ እምነት የሞተ ነው ወይም የለም፣ በቃ አማኝ አይደለም ነው። ኢዮቤ በስራ ካልገለጠው አማኝ አይደለም ነው። አማኝ ከሆነ ግን በስራ ይገልጠዋል ነው፣ መግለጥ አለበት ነው እያለ ያለው። በዚህ ትስማማለህ? አሁን ባልኩት አገላለጽ?
So ያንተን አገላለጽ የግድ መጠቀም የለብኝማ።
አይ የለብህም፣ ግን ከተስማማህ የሚስማማ
ስለዚህ በቃ ከሌለብኝ በቃ ከሌለብኝ በአጭር ቋንቋ ያዕቆብ እየነገረን ያለው እምነት በስራ እንደሚፈጸም፣ እምነትን ከስራ ጋር አብረን ማድረግ እንዳለብን፣ ምክንያቱም አብርሃም ራሱ ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ብሎ በስራ እንደሚጸድቅ ነገረን። ከዛን ግን ምን አለ? ስራ ብቻ እንኳን እንዳንል እምነትን ከስራ ጋር አብሮ ያደርግ እንደነበረ ብሎ ስለሚነግረን ግልጽ ነው ማለት ነው። እምነትን ከስራ ጋር አብሮ በማድረግ ይጸደቃል። ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸደቅ ታያላችሁ ይላል። እሱን አይተናል። ስለዚህ እሱ እናምናለን። So የመጽሐፉን አገላለጽ በቀጥታ እንጠቀመው እና ይህንን እቀበላለሁ ማለት ነው። እንግዲህ አንተ ያልከውን ልበለው አልበለው አላውቅም።
እኮ መጽሐፉ ግን በስራ ይጸደቃል አይልም።
አንተ ግን
አሁንም እዚህ ጋራ በስራ በተገለጠ እምነት ይጸደቃል ነው እንጂ የሚለው በስራ አይልም።
አይልም። ቆይ ቆይ አይልም። እሺ ቁጥር 24ን አንብበው።
Okay ላንብብልህ። አሁን ያልኩትን ግን በደንብ ሰምተኸኛል ብዬ ተስፋ አደርጋለሁ። ከዛ አንተ ደግሞ እሱን ታብራራለህ።
ስራ ይጸደቃል አይልም ነው ያልከኝ። በስራ ይጸደቃል አይልም ነው ያልከኝ።
በስራ በተገለጠ እምነት እንጂ በስራ ይጸደቃል አይልም መጽሐፉ። አሁንም ምናልባት እንደገና
እሺ እሱ ላይ በስራ የተገለጠ እምነት የሚለው ላይ ተቃውሞ የለኝም። ግን በስራ ይጸደቃል አይልም ስላልክ ግን ከመጽሐፉ ስለተጋጨ እሱ ላይ ሞግታለሁ። አውጣው ክፍሉ።
Okay እሺ። አሁን literalism ላይ ወይም የቁም ትርጉም ላይ ካልወደቅ በስተቀር ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ቅድመ ጥንቃቄ ደስ ይላል። እሺ ሂድ፣
አይደለም፣ no፣ ቅድመ ጥንቃቄ አይደለም። እንትና serious ነገር ስለሆነ እኮ ነው አይደል?
ችግር የለው። አንብበው፣ ጥቅሱን አንብበው።
ሰው ስሙ እንግዲህ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። You see, ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ሲል እምነትን ይዟል ወይስ አልያዘም? በቀጥታ እንዲህ በቀላል አይነት ሀሳብ ይዟል ወይስ አልያዘም? ኢዮቤ በስራ ይጸድቃል ነው የሚለው ይሄ ክፍል። ኢዮቤ mute ነህ።
Mute አታድርጉኝ። ማን ነው mute ያደረገኝ?
ማን ነው እሱ? አይ mute አታድርጉት።
አይ ማን ነው እሱ ከኔ ጋር ትላለህ እንዴ? ከላይ ያሳይሃል። እሱ እንኳን ማን እንዳደረገኝ።
ጌታን አላየሁም። አይ እኔ ካየሁኝ እኔ ዝም አልልም።
እሺ እሺ mute አታድርጉኝ። እኔ አሁን ሳላቅ mute ያልሆንኩ መስሎኝ አወራው።
ሳሚ ሰላም ብያለሁ።
ለልፋቴ ማን ነው የሚከፍለኝ? አሁን ተው እንደዚህ።
ሳሚ ይሰማል?
እሺ ሳሚ
እሺ ቆይ አንዴ አንዴ ቆይ እድል እሰጣችኋለሁ።
በመሀል ባትገባ ደስ ይለኛል።
አይ ጊዜ ሲደርስ ምልክት እንድትሰጠኝ ብዬ ነው እንዳረሳኝ እኔም ሀሳብ ስላለኝ።
ምንም ምልክት የለውም።
ከሰው ሁሉ
እኔ ቀጥላለሁ። ሊቀ mute አድርግና ከኢዮብ ቀጥሎ ነው ያለው። ኢዮብ ቀጥል።
እስቲ ቆይ እሺ ችግር የለውም።
እሺ ከሰው ሁሉ መጨረሻ ስለመጣ ያው ከሰው ሁሉ መጨረሻ ይደርሰዋል።
አንዴ
እሺ ለማንኛውም
ቆይ ችግር የለውም። ቀጥል። እሺ
ምን ልታበላልጥ ፈልገህ ነው እንዴ? ችግር የለውም ትላለህ።
እንዴ አረ ወደ ሀሳቡ እንመለስ። አሁን minor ነገር ላይ እንዳንቆይ።
እሺ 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 እሺ። አይ ጴንጤ ወንድምን ስታገኝ ደስ ብሎ ነው ብዬ ነው። ለማንኛውም በቃ ሀሳቤ በጣም
እኔ አላውቀውም፣ by the way እኔ አላውቀውም ራሱ ገና ማን ይሁን ምን ይሁን አላውቀውም።
አቶ እኛም አናውቀውም። እሺ ወደ ሀሳቡ እንመለስ።
እኛም አናውቀውም። ወደ ሀሳቡ እንሂድ።
ወንድማችን ያው
አረ ሌላ ፖለቲካ አትስሩ።
እባክህ ማነህ ሊቀ ተዋሕዶ
ኢዮቤ
ቆይ ተሙ ተሙ ቆይ ተሙ ቆይ ሳሚ እንቀጥላ።
አንተ እኛም አናውቅም። Mute አድርግ።
አላወቅኩትም ማን እንደሆነ ለማለት ነው።
እኔም እኮ አይ ሳሚዬ
እሺ ሊቀ ተዋሕዶ
እኮ በቃ mute አድርግ በለዋ።
እኔም አወቁኝ አላልኩም። ከይቅርታ ጋር እኔም አወቁኝ አላልኩም።
በመሀል ልተዋወቅ ይላል እኮ።
በወቁኝ ማለት ነው።
ሳሚዬ mute አድርገው እና እኛ
ሀሳቧ ላይ እንቀጥላለን።
ተሙ አንድ mute አድርጓ ተዋ። ሀይ አሁን በጥሩ እኮ mood ነው እያወራን ያለ ነው።
እሺ ሳሚሻ ቃል በቃል የሚለውን አንድ እንየውና ከዛ በኋላ አንተ ያልከውን መጀመሪያ በስራ እምነት ይፈጸማል እሱ ያድናል የሚለው ላይ ተቃውሞ
Noise እሺ ቀጥል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ሲል እምነትን አያነሳም ወይስ ያነሳል ነው ያልኩህ ኢዮባ።
አዎ እኮ ከጥያቄው በፊት አልኩ። እኔ ደግሞ እሱን መልስላለሁ፣ ማርያምን መልስላለሁ። ግን ምን አንድ ነገር እንድትነግረኝ ፈለግኩ። ምንድነው እሱ በስራ እንዲጸደቅ የሚለውን ትቀበለዋለህ?
በስራ እንዲጸደቅ የሚለው ያዕቆብ እያለ ያለው በስራ ስለተገለጠ እምነት እንጂ በስራ ይጸደቃል የሚል አይደለም።
ምን አይነት ስራ የሚለው ጋር እንመጣለን። ቆይ ምን አይነት ስራ ላይ እንመጣለን። ቆይ ሳሚ አንዴ፣ ሳሚ ሳሚ ቆይ ሳሚ አንዴ፣ ምን አይነት እምነት ምን አይነት ስራ የሚለው ላይ ችግር የለውም፣ እሱ ጋር እንመጣለን። አስቀድሞ ግን በስራ እንዲጸደቅ ታያላችሁ ሲል አዎ በስራ ይጸደቃል ብለህ ታምናለህ?
አላምንም።
እሺ መጽሐፉ ግን እሺ ቆይ ቆይ ሳሚ አንዴ፣ ሳሚሻ አንዴ አንዴ፣ መጽሐፉ ግን በስራ እንዲጸደቅ ታያላችሁ ብሏል።
በስራ በተገለጠ እምነት ነው የሚለው።
ምን አይነት የሚለው እኔ ራሱ ቆይ አንዴ ሳሚ አንዴ አንዴ
እኮ ሀረግ ነው ያነበብከዋ። Sentence አላነበብክም። Sentence አላነበብክም እንዴ? እያረምከኝ ነው ያለው ዮቤ። ምንድን ነው አንዴ የምትለኝ?
አሀ፣ አንተ ብቻ ነህ የምታወራው ማለት ነው ሳሚሻ?
አንተ ነህ እኮ እያወራ ያለው።
እንዴት ነው?
እንዲያውም እኔን ነው አላስወራ ያልከኝ እኮ እንጂ እኮ አንተ ነህ እያወራ ያለው።
አረ በፍጹም በፍጹም ከአንድ ጀምሮ ስታብራራ የነበርክ ሰው ነህ ሳሚዬ፣ ተው እንጂ።
ቅድም ነው እሱ ድሮ ነው። ቀጥል። እሺ፣ አሁንም እሺ፣ ሀሳብ ካለ አሁንም እድል ልስጥ።
እሺ ስለዚህ ስርዓተ ነጥብ እየጠቀስን ማውራት ካስፈለገም ቁጥር 23 ላይ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ የእግዚአብሔርም ወዳጅ ተባለ ካለ በኋላ አራት ነጥብ አስቀምጦ ከዛም ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ አራት ነጥብ ነው የሚያስቀምጠው።
እሺ።
ስለ ስርዓተ ነጥብ ለማውራት ካስፈለገ ማለት ነው። ጉዳዩ እሱ አይደለም። አውዱን ይዘን ነው የምናወራው። አውዱንም ይዘን ስናወራ ግን ሰው አለ።
ስለ ስርዓተ ነጥብ እኮ ነው ያላወራሁም።
እሺ ሰው ቆይ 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 አንዴ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
መቼ አወራሁኝ?
አዎ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እናያለን። ይህን እናምናለን። ይሁን አሁን መጽሐፉ ያለኝን ቃል ቆይ ሳሚዬ ሳሚ አንዴ አንዴ
ስለዚህ አንተ አሁን በስራ ይጸደቃል እያልከኝ ያለው አይደለ? አሁን በደንብ ትንሽ በደንብ አሁን ጨመቅ ላረግ ነው ማለት ነው። በቃ በስራ ይጸደቃል ብለህማ እንደዚህ አይነት አቋም ካለ እስካሁን እምነታችን በስራ መገለጥ አለበት የሚል አቋም ያለህ ነው መሰለኝ።
ማን ጨማቂ? ሳሚ ሳሚ ማን ነው ጨማቂው? አሁን ሀሳብ እንዲጨርስ ብትረዳኝ ምን አለበት?
እንዴ
ከጨረስኩ በኋላ ግልጽ ስለሚሆንልህ ሳልጨርስ ስለ መሀል ስለገባ ምን ሆነ?
እሺ ጠቅልለው።
አዎ፣ እና ሙግቱ ከራስህ ጋር እንዳይሆንብህ ብዬ ነው።
እሺ ቀጥል እስኪ።
በኋላ ያውላችሁ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለውን ይኸው እኔ ቃል በቃል እቀበለዋለሁ። ቃል በቃል ነው የምቀበለው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ይሄ ለመጽሐፉ ታማኝ ነኝ ማለት ነው። ከዛን ግን በስራ እንዲጸድቅ ታያላችሁ ብሎ ሲል
አይ በስራ ይጸደቃል ነው ያልከው አንተ by the way በስራ ይጸደቃል ነው ያልከው።
አዎ ይኸው ይላል መጽሐፉማ።
ጥያቄውን ሌላ ነገር አትንገረና።
አልካድኩትም። እሱን ግን አንዴ ብጨርስ
እኔ እኮ የጠየቅኩህ ጥያቄ በስራ የተገለጠ እምነት አይደለም ያልኩት።
ቆይ እሱ ጋር በምን የሚለው ጋር እንመጣ። እኔ ጠይቄህ እኮ ነበር ሳሚ፣ እንዴት በምን የሚለው ጋር ከመሄዳችን በፊት ቃሉን ቃል በቃል ትቀበለዋለህ ብዬህ እኮ አይ አልቀበልም ብለህን የጀመርከው።
እሺ
እኔ ግን የኔን እያብራራሁልህ አሁን ቆያ ቆይ አይበል ቆይ ያንተ ነው እሱ።
አዎ አይልማ መጽሐፉ በስራ ይጸደቃል አይልም።
እኔ ምን እንደምል ስማና ከዛ በኋላ ከሰማህም በኋላ ሞግት። መሀል እየገባ እያቋረጥከኝ እንዴት ነው የሚሆነው?
እሺ ጨርሳ። እሺ እሺ ሳላቋረጥ እስኪ ጨረስ።
ክፍሉ የሚለው አልኩኝ።
ስንት ደቂቃ ልስጥህ? እሺ
እሺ 1 ደቂቃ ይበቃኛል፣ ችግር የለውም።
ቀጥል። እሺ
ብዙ የማውራት እቅድ የለኝም፣ ብዙ እያወራን ስለሆነ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ይህን ቃል በቃል እቀበለዋለሁ። በስራ እንዲጸድቅ ታያላችሁ የተባለው ግን ምን አይነት ነው ከተባለ እምነትን ከስራ ጋር አብሮ የሚያደርግ፣ አራት ነጥብ። ምክንያቱም ቁጥር 22 ላይ ምን ብሎናል? እምነት ከስራ ጋር አብሮ ያደርግ እንደነበረ አብርሃምን ማለት ነው። በስራም እምነት እንደተፈጸመ ትመለከታለህን ይላል። ስለዚህ እኛ ይሄ ስራ ያጸድቃል። አዎ። ምን አይነት ስራ? በእምነት የሆነ ስራ። አይኸው ይህንን ነው መጽሐፉ የሚናገረው። አይ አይደለም ካልክ ቀጥል።
Okay እሺ። እንግዲህ አሁን ቅድም ኢዮቤን አንደኛ ጽድቅ ብለህ ስታወራ ስለ ልጅነት ነው ወይ እያወራ ያለው ብዬ አልኩትኝ። ልጅነትን ያገኘው ሰርተህ ነው ወይ ስለው አይደለም አምኜ ነው አለ። So ልጅነት ታዲያ ጽድቅ አይደለም ወይ ስለው አዎ ጽድቅ ነው ብሏል። So ጽድቅ ሲል እንግዲህ አሁን ልጅነትን ካገኘ በኋላ እየኖረ ስላለው አይነት ህይወት አድርጎ ነው እየመለሰልን ያለው። ይሄንን ደግሞ መገንዘብ አለብን። እዚህ ጋራ ያለው ሀሳብ እንግዲህ 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ሲል ያላለቀ ሀሳብ ነው። ቅድም እሱም አንስቶት ነበረ። ዋናው ሀሳብ ከየቱ ጋር የተያያዘ ነው? ከ23 ጋር የተያያዘ ነው። መጽሐፍም ከአብርሃም እግዚአብሔርን አመነ ጻድቅ ሆኖ ተቆጠረለት ያለው ተፈጸመ ይልና የእግዚአብሔር ወዳጅ ተባለ ይላል። ይሄንን ደግሞ አንድ ቁጥር ከፍ ብላችሁ ስታዩ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን ይላል። You see ስለዚህ ክፍሉ እዚህ ጋራ በስራ እንዲጸድቅ ሲል ሰው በስራ ይጸድቃል የሚል ሳይሆን በእምነቱ በስራው ሲገለጥ ያለውን ነው በስራ ይጸድቃል የሚለው። So እስካሁንም እንዲሁ ዝም ብሎ መልፋት ሆኖብን እንጂ ቅድም ያልኩት አገላለጽ ለኢዮብ ያው ከጴንጤ የመጣ ነገር ስለማይመቻቸው ነው እንጂ ሰው በስራ በተገለጠ እምነቱ ነው የሚጸድቀው የሚለው አገላለጽ ሁላችንንም ያስማማናል ብዬ እኔ አስባለሁ።
ግን በስራ ይጸደቃል ካላችሁ አሁንም ሄደን ሮሜ ላይ እናነሳለን። ሮሜ ምዕራፍ 4 ላይ በፍጹም በፍጹም ይህንን ሀሳብ አናገኝም። ሮሜ ምዕራፍ 4 ላይ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? ጽድቅ ነው ያገኘው። ጽድቁን እንዴት አገኘ? አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። ይሄ ማለት ምን ማለት ነው? በእግዚአብሔር ዘንድ አይደለም ማለት by the way በፍጹም ማንም ሰው በእግዚአብሔር ፊት በስራ ሊጸድቅ አይችልም ማለት ነው። በእግዚአብሔር ፊት በስራ ሰው just ሊሆን አይችልም ወይም justified ሊሆን አይችልም ነው እያለን ያለው you see። አለበለዚያ ግማሽ ሐረግ ይዘን አሁን እሺ እሺ።
ሳሚ ይቅርታና አንዴ አያይዘህ እንድትመልሰው። ሮሜ ምዕራፍ 4 ላይ አብርሃም በስራ አይጸድቅም የተባለበት ያ ስራና ያዕቆብ 2 ቁጥር 21 ጀምሮ አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ብሎ እምነትን ከስራ ጋር አብሮ በማድረግ እንደጸደቀ ይናገራል። ሁለቱ ስራዎች አንድ አይነት ናቸው ወይም አንድ ስራ ነው?
እንግዲህ እዚህኛው ጋር ምዕራፍ 2 ላይ ያዕቆብ ላይ የሚያነሳው ስራ አድርጎ የሚያነሳው መታዘዙንና ይስሐቅን ማቅረቡን ነው ለእግዚአብሔር መስዋዕት እኮ ቆይ እያወራሁልን ያለሁት ምዕራፍ 4 ላይ ደግሞ የሚያነሳው ደግሞ መገረዝን ነው የሚያነሳው ስራ ብሎ የሚያነሳው።
ስለዚህ ሁለቱ አንድ ናቸው ወይ ስራ? ስለዚህ በግርዛት ይጸድቃል የሚል ሰው በሮሜ 4 መሰረት ስህተት ነው ማለት ነው አይደል?
Exactly. ስራ ነው።
በቃ እኔም እሱ ጋር እስማማለሁ። እኔም በመገረዝ ይጸደቃል ብዬ አላምንም።
ለምን ተስማማ? ቆይ አይደለም ስራ ነዋ። መገረዝ እኮ ስራ ነው።
ቆይ አዎ እኮ እሱ የህግ ስራ ነው።
መታዘዝ አይደል? መገረዝ ራሱ።
እኔ በህግ ስራ ይጸደቃል ብዬ አላምንም። እኔ መልካም ስራ ቆይ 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 አንዴ
ህግ ተሰጥቶ ነበር እንዴ? ቆይ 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 ቆይ። እና በአብርሃም ዘመን ህግ ተሰጥቶ ነበር እንዴ?
ስለ አብርሃም ነው እያወራ ያለው አይደለ?
አረ ሌላ surprise ደግሞ ስሙ። በአብርሃም ዘመን ህግ ተሰጥቷል እንዴ?
ስለማን ነው እያወራ ያለው?
ስለ አብርሃም።
ሰንበት ተማሪዎች ናቸው እኮ፣ ለዛ እኮ ነው።
እሺ እግዚአብሔር በሚያውቀው ይህን ሰውዬ በጣም በክፉ ላስቀይመው ነው።
ይህ ሰውዬ mute አርገው ሳሚ፣ ለምንድን ነው እኛ ጸጥ ብለን እሱ የሚያወራው?
በመሀል ገብተህ ማውራት ምንድን ነው? እኔ ሰንበት ተማሪው ለአንተ በቃሃለሁ እና በመሀል አትግባ። አሁን በተራ ታወራለህ።
እኔም
አይደለም ግን ኢዮቤ ግን መልስ እኮ
ሳሚ ቆይ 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 ቆይ
በአዳም ጊዜ እንዳይልህ
በአብርሃም ዘመን ግን ህግ ተሰጥቷል እንዴ?
ቆይ ቆይ እኔ በማን ዘመን ተሰጠ ላይ አይደለሁም።
በአዳም ጊዜ እንዳይልህ እፈራለሁ።
እባክህ ይሄ ሰውዬ mute አርገው ሳሚ።
ቆይ ቆይ አንዴ ሊቀ ቆይ አንዴ አንዴ ተው አንዴ ቆይ እኛ እያወራን ስለሆነ እባካችሁ አንዴ አንዴ please።
ቆይ ሳሚ በመሀል ገብቶ ሰንበት ተማሪነት ክብር ነው፣ by the way ውርደት አይደለም። ግን ለእንደዚህ አይነቱ መሀይም ደግሞ አላንስም።
በቃ እሺ
ቆይ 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 አንዴ አንዴ ቆይ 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 ሳሚ ሳሚ አንዴ ቆይ አንዴ ቆይ አንዴ ሲያወራ ዝም አይደል ያልከው?
እንለፈውና ኢዮባ እኔ እናንተን ቀጥል። እኔ ጋር አይደለ ምንም አይጠቅምማ መሰዳደብ ምንም አይጠቅምም።
እኔ ማውራት እችላለሁ። አንዴ በስም መደበቅ አይቻልም።
አይ ተው አልኩት። እሺ ሁለታችሁ
ሊቅነት ስም በመጻፍ ሳይሆን የምርም በመማር ነው። ምንም እንደማታውቅ ደግሞ ደጋግመን አሳይተንሃል። እዚሁ ቁጭ ብዬ አሳይሃለሁ። ሊቀ ተባልከው ማለት ነው።
እሱም ዜሮ ወታችኋል።
መሰሎች ጋር ነው ያለኸው።
ዜሮ
ና ና ና፣ ችግር የለውም።
ኧረ መሰዳደብ አያንጸንም እኮ ኢዮባ
ከፈለግከው መግባት ትችላለህ። ማያንጽ ከሆነ ሰንበት ተማሪ ብሎ
በደቂቃ አድርገው ሳሚዬ
ማንንም
የተናገረው እሱን አያንጽም በለው ወዳጅ።
ከቻሉ
እኮ ሁለታችሁም ይኸው አንተም ኢዮባ
ይፈሩኛል። ለዛ ነው በየሄድኩበት የሚንጫጩት እና
ሳሚ ሳሚ ለሁለቱ
አረ በእመቤቴ
በደቂቃ አድርገው።
ስጣቸው እና ያውሩ።
እኔ አንተን ስፈራ አልታየህም? ጂ ላይ ሙት እንዲያጫውታሉ።
እዮባ እና ሊቁ ተረጋጉ። ሳሚ ለሁለቱ እድል ስጣቸው፣ መድረኩን ክፈትላቸው እና ያውሩ።
ለማንኛውም mute አድርግና ተማር።
በቃ እስኪ እሺ አውሩ ወይ ሁለታችሁ ወይ እስኪ ያው ካልሆነ
በቃ ይቻላል። በጸዴ እንደውም እንቀጥል። ከየት ቤተ እምነት ነህ? መጀመሪያ ቤተ እምነቱን እንወቅና ከዛ እንቀጥላለን።
አንተ ከየት ነህ?
እኔ ኦርቶዶክስ ነኝ። አንተስ?
እኔም ኦርቶዶክስ ነኝ። ማውራት ያለብኝ ሳሚ ጋ ነው። አንተ ጋር ላወራ አልችልም ማለት ነው አይደል? ነው እናውራ አንተ ጋር እናውራ አንተ ጋር ይሆንልሃል።
ተወያዩ ከሳሚ ጋር።
አይ
አይ
ሰሙ
የእናንተ አለቃ መጥቶ ዜሮ ወጥቶ ሄዷል ብዬ ነው። ስለ ስራ ሲጠየቅ እኮ የህግ ስራንና የበጎ ስራን እንኳን የማያውቅ፣ ህገ ኦሪት ምንድን ነው ሲባል ምንም የማያውቅ ሰንበት ተማሪዎች ተሰብስባችሁ ትመጣላችሁ፣ መጨረሻ ዜሮ ወጥታችሁ ትሄዳላችሁ።
ኧረ ወይኔ ኧረ ወይኔ
በጣም ትንጫጫላችሁ። እኔ በየሄድኩበት ትከተላላችሁ ምናምን እና ለማንኛውም
አሁን ከዚህ ጅል ጋር ሳወራ አልታያችሁም?
ሳሚ በቃ በእውቀት የማያወሩ ከሆነ ሁለቱም ይውረዱ።
ወንድማችን እስኪ
እሺ እንቀጥላ።
ሁለታችንም እንወርዳለን። Ego ውን ተወው፣ Ego ውን ተወው።
ልትወያየኝ ነው አይደል? መድረኩን የተቀበልከው እንወያይ።
አይ ስንት ጊዜ እንደው ባዶ ባዶ ወጣህ ብዬ ራቁትን ቀረ ብዬ ነው። እሺ
አረ ሁልጊዜ ነው ፈርጥጣ የምትወጣው። በዛ ላይ ደግሞ ምንም እንደማታውቅ ደጋግመን
እሺ፣ ታቦት
ሀሳቡ ላይ አውሩ።
አሳይተናል።
ተዋ
የሚባለው ጣውላ ያድናል?
ካስፈለግ ከአሁንም ላሳይ እያልኩ ነው።
በእናትህ አሁን አይደብርም?
እስኪ ታቦት የሚባለው ጣውላ ያድናል?
ወንድማማቾች አይደላችሁ እንዴ?
ይኸውላችሁ ቆይ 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 አንዴ ሳሚ ሳሚ አንዴ አንዴ አንዳንድ አንዴ ላውራ።
ታቦት የሚባለው ጣውላ ያድናል ወይ? ታቦት የሚባለው ጣውላ ያድናል ወይ?
ቆይ አንዴ ላውራ። እሺ አንዴ ላውራ ሊቅዬ አንዴ
እሺ መልስልኝ። ይኸው mute አደርግላለሁ። ስለ ጣውላው ንገረኝ።
እግዚአብሔር ያክብርልኝ። Mute አድርገው። እሺ አንዴ mute አድርገው።
በነገራችን ላይ ማለት ነው የመሀይምነት ጥግ ምንድን ነው ካላችሁ ርዕስ shift አድርጎ ያልተጠየቀውን መቀባጠር። የቤቱ ርዕስ ምንድን ነው? ስራ ያጸድቃል ወይ? እያወራን የነበረው ምንድን ነው? ስራ ያጸድቃል ወይ?
ታቦት ምንድን ነው?
እሱ ግን ምን አለ? ቆይ አንዴ mute አድርግ።
ታቦት ማለት ምን ማለት ነው?
ታቦት ያጸድቃል ምንድን ነው? ታቦት ምንድን ነው? ጣውላ ምናምን አለ ማለት ነው።
ታቦት ምን ማለት ነው?
ቆይ ቆይ mute አድርግ፣ mute አድርግ። አቅምህም እውቀትህም ይሄ mute አድርጋ እኮ ችግር የለውም።
አይ እኔ እኮ እንድታስረዳኝ እኮ ነው። አይ አንተ ተሸፍኖ ነው የምታውቀው ብዬ እኮ ነው። አንተ አሁን ተሸፍኖ ነው የምታውቀው።
Mute አድርገውና እሺ
እኔ ገልጬ
አላወሩ ለምንድን ነው የምትጨቃጨቁ?
ችግር የለውም። Mute አድርገውና አንዴ ላውራ።
በቃ በቃ አይ
አቅም ስለሌለ ከርዕስ ውጭ ነው የምታወራው።
እኔ በቃ thank you guys።
ስለማይመጥኑኝ አንተ ጋር ጨረሱ ሳሚዬ።
እንዴ ርዕስ ያልሆነ ነገር አንስተ ስለማይመጥኑኝ ትላለህ እንዴ?
ኧረ እኔ ወይ ቤቴ ልዝጋው ካልሆነ ጌታ።
ምን አይነት ጭንቅላት ነው ያለ? በጌታ ስም።
አይ ኢዮባ አንዴ እስኪ mute አድርጉት።
ሰንበት ተማሪው ቀጥል፣ እሱ ጋር ግድ የለም።
እሺ
እኔ ሰንበት ተማሪው እኮ ይኸውልሽ ዳይፐር ተጠቃሚ ያረኩት ልለው ነበር።
ኢዮባ please please። አይ በቃ ወይ በሀሳቡ ላይ እናውራ ወይ live ልዝጋው።
አንድ ጊዜ ሀሳብ ልስጥ ሳሚ።
አዎ እኮ ሀሳቡ ላይ ማያወራ ሰውና ዝም ብሎ የማንም አውደልዳይ አታስገባ ሳሚ።
ያ
የተከበረ ሰዎች ነን እና
አይ በቃ ተዋ ኢዮባ፣ አሁን ሁለታችሁንም mute አድርጓል።
እድል ልስጥ አንድ ጊዜ ልበል ሳሚ ከይቅርታ ጋር።
አይ ከሜዳ መጥቶ ድንገት ሰንበት ተማሪ ምናምን ምናምን ብሎ ገብቶ አውራ ሲባል ከርዕስ ወጥቶ ሌላ ቦታ ይፈነጥዛል እና እኔ ከየትም እየመጡ የሚቀባጥሩ ሰዎችን የማውራት ግዴታ የለብኝም።
እሺ ግን ለእኔ አሁን ጥያቄ የሆነብኝ ማለት ነው ኢዮባ
ሳሚ
እሺ እንቀጥል ከአንተ ጋር።
በአብርሃም ዘመን ህግ ተሰጥቶ ነበር እንዴ?
እሺ በጣም ጥሩ። አስቀድሞ ምን ተባብለን ነበረ? ሮሜ ምዕራፍ 4ን ስናነሳ አንተን ያነሳኸው አብርሃም በስራ አልጸደቀም ተብሎ ሮሜ 4 ላይ የተጠቀሰውና አልኩ በደንብ አድርገህ አስታውስ። ያዕቆብ 2 ላይ ጸደቀበት ከእምነት ጋር በማድረግ ጸደቀበት የተባለው ስራ አንድ አይነት ነው ወይ ብዬ ስጠይቅ አይደለም አልክ። ከዛ ምን አልክ? የሮሜው ስራ ምንድን ነው ስል ወይም ስራ የተባለው ምንድን ነው ስል ምን አልከኝ ሳሚ?
መገረዝ ነው አልኩ።
እሺ አብርሃም በመገረዝ አልጸደቀም የተባለው ከምን አንጻር ነው?
ምንድነው ከምን አንጻር ነው ማለት? አሁን እኔ ተሰጥቶ ነበር ህግ ወይስ አልተሰጠም ነው እኮ ያልኩ። ለምንድን ነው ሌላ ደግሞ ሽሽት ውስጥ የምትገባው?
No እኮ ከአንተ ጥያቄ በፊት እያወራን የነበረውን መንገድ እያሳየው እኮ ነው። ቀጥታ ያኛውን ጥለህ ነው ወደዚህ የመጣኸው። የሆነ መንገዷን ቀየር ለማድረግ ማለት ነው።
አይ ምንም ያልኩት ነገር የለም። አንተ አሁን ይሄንን እኔ ስለ ህግ በህግ ስላለ ጽድቅ አይደለም።
ቆይ እንዴ በአብርሃምና በሙሴ ዘመን የነበረውን ልዩነት ማላቅ መስሎ ከሆነ ቆይ አንዴ ሳሚ ቆይ አንዴ ሳሚ አንዴ አንዴ ቆይ አንዴ ሳሚ አንዴ ታወራለህ አይደለም?
ይኸውልህ ኢዮባዬ ምን አልክ መሰለህ አንተ claim ያረከውን ላስታውስ እኮ አንተ ነህ የምታወራው፣ በመሀል ላስታውስ ነው።
ቆይ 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 አንዴ ቆይ አንዴ ሳሚ ለምን አታስጨርሰኝም?
አንተ claim ያረከው ምንድን ነው? እኔ በህግ ስለሚገኝ ስራ አይደለም ያልኩት በመንፈስ ስለሆነ ነው አልከኝ አይደል?
በምን
በህግ ህግን በመፈጸም ስለሚሰራ ስራ ሳይሆን በመንፈስ ስለሆነ ስራ ነው እያወራ ያለሁት አልከኝ አይደል? እሱን ነው ያልከኝ አይደል?
ትክክል ትክክል
ስለዚህ በህግን በመፈጸም የሚባለው ስራ በአብርሃም ዘመን ነበረ ወይ ይሄንን የምትለው አልኩ።
እኮ እሱን እኔ ደግሞ ወደዚያ የሄድንበትን መንገድ አነሳውልህን።
ከህግ ጋር እንዴት associate አደረከው?
እሺ በጣም ጥሩ።
እሺ
አስቀድሞ ያ ስራ ምንድን ነው ብዬ ስል መገረዝ ያልከኝ አንተ ነህ። መገረዝ ደግሞ በብሉይ ኪዳን ህግ አልነበረም? የህግ ስራ አልነበረም?
ህግ የሆነው መቼ ነው?
ቆይ መቼ ነው አይደለም፣ ቆይ መቼ ነው የሚለው መልስልሃለሁ።
ህግ የሆነው መቼ ነው?
ችግር የለውም ሳሚሻ፣ መቼ ነው የሚለው መልስልሃለሁ።
እኮ አሁን የህግ ስራ
በአብርሃምና በሙሴ መካከል የነበረውን ልዩነት ዘመንም ቆጥሬ ላሳይ እችላለሁ። ምንም ችግር የለውም። እሱ ጋር ከመሄዳችን በፊት የሳትከው አንድ ነገር ስላለ ነው።
እኮ የህግ ስራ ነው።
አንዴ ሳሚዬ፣ አንዴ መገረዝ በብሉይ ኪዳን ህግ ነበር አልነበረም?
በአብርሃም ዘመን ነው ጥያቄው እኮ ኢዮባ እንጂም እንደነበረ እኔም አንተም እናውቀዋለና፣ ግን በአብርሃም ዘመን ነው
በብሉይ ኪዳን ነበረ ወይስ አልነበረም? ነበረ ወይስ አልነበረም?
ነበረ። ግን ደግሞ መቼ ነው እያልኩ ያለው።
ስለዚህ አብርሃም ቆይ ቆይ አንዴ ሳሚ አንዴ።
እሺ
ስለዚህ አብርሃም በብሉይ ኪዳን በነበረ ህግ አልጸደቀም እየተባለ ነው አይደል? በመገረዝ አልጸደቀም ሲባል
አይ ህግን እዚህ ጋር አታነሳም። ይኸውልህ ኢዮባ አሁን የተወሰነ አሁንም ይሄንን ለማስተካከል ቆይ ቆይ ስማኝ።
አሃ መገረዝ ነው አልከኝ። ያ ስራ ቆይ ያ ስራ መገረዝ ነው አልከኝ አይደል?
እኔ ዝም ብዬ አይደለም ያልኩህ እኮ መጽሐፉ ነው የሚልህ ሮሜ ምዕራፍ 3 ላይ እኮ ይገልጻል።
እኮ አዎ፣ እሱን እኮ አልተቃወምኩም። ቀጥታ ተቀበልኩና አልኩ። ይኸውልህ ሳሚ ያ ስራ ምንድን ነው ስል መገረዝ አልከኝ።
ታዲያ ከተቀበልከኝ በአብርሃም ዘመን የሙሴ ህግ የብሉይ ኪዳን ህግ ነበረ።
አልነበረም። የዘመን ልዩነት የዘመን ልዩነቱንም እኮ እየነገርኩ ነው ሳሚ።
በሲና አይደል እንደ የተሰጠው
ለምንድን ነው የማታዳምጠኝ?
እኮ በሲና ተራራ አይደል እንደ የተሰጠው ህጉ?
አዎ የዘመን ልዩነትም አለው። እሱን እኮ አይደለም እያልኩ ያለሁት። በደንብ ስማኝ።
እሺ
አብርሃም ጸደቀ ምንድን ነው በመስራት አልጸደቀም የተባለው ያ ስራ ምንድን ነው ብዬ ስል መገረዝ አልከኝ። ተቀበልኩ። ያዕቆብ ላይ ጸደቀበት የተባለው ስራ ያው ስራ ነው ወይ? ያዕቆብ ማን ነው ሮሜ ላይ የተጠቀሰው ስል አይደለም አልከኝ። አይደለም አልክ።
አይ አሁን ግን ያየው እንደሆነ አሁን እንደተረዳው ታውቃለህ ኢዮብ ጌታን የያዕቆብንም የሮሜንም አሁን ነው ከኔ የሰማኸው እንጂ የያዕቆብ ላይ የአብርሃም ስራ የተባለው ምን እንደሆነ ሮሜ ላይም ደግሞ ጳውሎስ ያነሳው ስራ ምን እንደሆነ አታውቀውም ነበር።
ለያያቸውና ቆይ አንዴ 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 ሳሚ ሳሚ ቆይ አንዴ አትግባብኝ። አንዴ ሳሚ ልጨርሳት። አይ እ?
በእውነት አታውቀውም ነበር።
እሱን የረዳሁት አሁን ነው እዚህ ጋር የሰማኸው።
አያውቅም። በአዳም check አድርግልኝ። በአዳምስ ታቦት ነበር ኢዮብ? እንደው
አረ ሊጡ mute አርግ፣ ሊጡ mute አርግ፣ ሊጡ mute አርግ፣ mute አርግ ሊጥዬ፣ ይቅርታ።
ኧረ ሊቀ ቆይ ቆይ አንዴ አንዴ Please አንዴ ይኸው ይኸው እኔ አድርጌዋለሁ።
አዎ ሊጦቹን mute አርግልን።
የእውነት አሁን የሰማሃት እዚቹ ጋር የሰማሃት።
ቆይ ቆይ፣ ችግር የለውም ችግር የለውም።
እሺ
ያዕቆብን የጠቀሰው ማን ነው እዚህ ቤት ሲገባ?
ያዕቆብን አንተ ጠቀስከው፣ ግን ስለምን አይነት ስራ እንኳን እንደሚያወራ ግን አላወቅም ነበር። አንተ ጠቅሰው ስለምን አይነት ስራ እንደሚያወራ ግን አታውቀውም ነበር። ሮሜ ላይ ደግሞ አነሳውልህ፣ ስለምን አይነት ስራ እንደሚያወራ አታውቀውም ነበር።
እኔው ጠቅሼ አንተ አታውቅም ነው የሚመች። ሳይንሻ ችግር የለውም።
አይደለም።
ራስና የሚሰሙን በዚህ ቆይ ቆይ፣ ራስና የሚሰሙን እንደዚህ አድርገህ አጽናና። ችግር የለውም።
ህግ በአብርሃም ዘመን ነበር እያልከኝ እኮ ነው።
ቆይ ቆይ አላልኩም አላልኩም። እኔ እያልኩ ያለሁት ደጋግሜ ስለዚህ ስማኛ፣ ካልገባህ እኮ ልስማህ ነው የሚባለው።
ካላልከኝ ስለምን ህግ ነው የምታወራው ታዲያ?
ሳይገባ ማውርተህም እንዴት ይሆናል ሳሚ? አልገባህም፣ አልተረዳኸኝም።
አይደለም አንተ ነህ ያነሳኸው። By the way እኔ በህግ ህግን በመፈጸም ስለሚገኝ ስራ አይመለከተኝም አለ።
እሺ አንዴ ልጨርስ፣ አንዴ ልጨርሳት ሳሚ። ቆይ አንዴ እኮ ልጨርሳት። ብጨርሳት ኖሮ ማለት ነው እንዲህ አይነት ስህተት ውስጥ አገባም። አሁን ስላልገባህ ነው እንደዚህ በትልቁ በግዙፉ ብለህ ብለህ እኔ የጠቀስኩልህን ጥቅስ እንኳን ከኔ የሰማኸው ብለህ ራስን ማጽናናት ጀምራል።
እኔ ሆነኝ ጭራሽ ስህተት ውስጥ የገባሁት።
ይሁን ችግር የለውም ተጽናና።
ቀጥል እስኪ ቀጥል እስኪ።
እኔ ሰው በእኔ ሲጽናና ደስ ይለኛል። እሺ ይኸውልህ የተናገርኩት ነገር ምንድን ነው?
አይቺማ ያው ፖለቲክስ የታወቀች ነች።
በደንብ አድርገህ ስማ።
እሺ
እሺ ችግር የለውም። ምንድን ነው መሰለህ እኔ ያልኩት አብርሃም በስራ አልጸደቀም ሲባል ሮሜ ላይ ያ ስራ ምንድን ነው ስል መገረዝ አልከኝ። ያዕቆብ ላይ ይሄ ነው ወይ ስለ አይደለም አልከኝ። ጥሩ ያዕቆብ ላይ የተጠቀሰው መታዘዙ ነው ልጁን ማቅረቡ ነው አልከኝ። ተስማማው፣ ተቃርኖ የለኝም። ነገር ግን ያ ግርዘት በብሉይ ኪዳን
ተማርኩ በል፣ ተስማማውን ተዋት፣ ተማርኩ በል።
ችግር የለውም። እኔ አሁን የማላቀውን ከአንተ ብማር ችግር የለውም።
ቀጥል
ግን የማላቀውን ነገር እስካሁን አላወራህም እና ከአንተ ልማር አልችልም ሳሚ፣ እስካሁን ባለው ከዚህ በኋላ ካለ ችግር የለውም፣ ለመማር ዝግጁ ነኝ።
እሺ ቀጥል። አይ እሺ ቀጥል፣ ተዋት እሱን።
By the way መሀይም የሚባለው የማያውቅ ሳይሆን ላለማወቅ የዘጋ ነው ይባላል። በዚሁ አጋጣሚ ይህችን ደግሞ ከኔ ተማር።
እሺ ቀጥል፣ ተዋት። እቺን ፖለቲካዋን ቀጥል፣ ሀሳቧን ፈገግ በል
እሺ አይ እኔ እሺ አይ መሀይም ሲል ሊጣ ምን ትዝ ብሎኝ ነው። እሺ ለማንኛውም ያዕቆብ ላይ ማን ነው ሮሜ ላይ ስራ የተባለው መገረዝ ከሆነ ተስማምቻለሁ። መገረዙ በብሉይ ኪዳን ሕግ ነበር አልነበረም ስል ነበር አልከኝ። በቃ እኔ በብሉይ ኪዳን የነበረ ሕግ ስራ ያጸድቃል፣ መገረዝ፣ መስዋዕት ማቅረብ ወዘተ ያጸድቃሉ ብዬ አላምንም።
ኧረ በአብርሃም ዘመን ህግ የለም።
ቆይ ቆይ እኔ
ምንድን ነው የምታወራው? በአብርሃም ዘመን ህግ የለም።
ነበር አይደለም ያልኩ። በጌታ ስም ሰው እንዴት ነው የማይረዳው? ነበረ ሳይሆን እያልኩ ያለው በብሉይ ኪዳን አልኩ እኮ ጠቀለልኩ።
Context ኡ ስለማን ዘመን ነው የሚያወራው?
እንዴት ነው የማትረዳው?
Context ኡ ስለማን ነው የሚያወራው? ሮሜ ምዕራፍ 4 ስለማን ነው የሚያወራው?
በብሉይ ኪዳን የነበረ ቆይ አንዴ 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 እሺ አንዴ በጌታ አታስጮኝ፣ ከኪራይ ቤት ልታስባርረኝ ነው እንዴ? በብሉይ ኪዳን የነበረ ሕግ ሁሉ ያጸድቃል የሚል ክርክር የለኝም። ነገር ግን ልክ አብርሃም እንደጸደቀው ለእግዚአብሔር መታዘዝ፣ በሐዲስ ኪዳን ፍሬ ማፍራት፣ መልካም ስራ እሱን ነው እያልኩ ያለሁት ብዬ ጠቀስኩ እንጂ የሙሴና የአብርሃምን ዘመን አንድ አድርጌ አብርሃም
እሺ እዚህ ጋራ ስለምን አይነት ስራ ነው የሚያወራው? እሺ ይህንን መልስልኝ። እዚህ ጋራ አንዴ ኢዮቤ ይህን መልስልኝ። ቁጥር 2 ላይ አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም የተባለው ስራ ምን አይነት ስራ ነው?
እሺ እሺ መገረዝ። ምክንያቱም ከታች ዝቅ ብሎ ስለ ግርዘት ነው የሚያነሳው።
Okay፣ ስለ ግርዘት ከሆነ የግርዘት ህግ የህግ ስራ በዚህ ዘመን ለአብርሃም በነበረበት ዘመን ነበረ።
ተሳሳት። አብርሃም በነበረበት ሲጀመር ግርዘት የግርዘት መጀመሪያም አብርሃም ነው አይደለ? እድሜውም ከገፋ በኋላ የተገረዘ ከዛ በኋላ ያሉት ናቸው በህፃነታቸው የሚገረዙት።
አዎ።
ከዛ ከብዙ ዓመታት በኋላ ነው ሙሴ የመጣው፣ ህግም ለሙሴ የተሰጠው። ነገር ግን መገረዝ እንደ አጠቃላይ ምክንያቱም ጳውሎስ ሲጽፍ ብሉይ ኪዳን ነበረ። ከብሉይ ኪዳን ወደ አዲስ ኪዳን አይደል? ጳውሎስ የጻፈው አዲስ ኪዳን ላይ ቆሞ ነው። በብሉይ ኪዳን የነበረውን ያንን መገረዝ ህግ ብሎታል ወይም ስራ ብሎታል። ያ ስራ ወይም ያ ህግ መገረዝ በብሉይ ኪዳን እንዳጠቃላይ ህግ ነበረ ነው።
በአብርሃም ዘመን በአብርሃም ዘመን ኢዮቤ አሁንም ጥያቄውን ላስታውስህ። በአብርሃም ዘመን የህግ መገረዝ ህግ ነበር ወይስ አልነበረም? በአብርሃም ዘመን።
እሺ፣ ደግሜ ልመልስልህ። በአብርሃም ዘመን ህግ የሚባል ነገር አልነበረም። በህገ ልቦና ነበሩ የነበሩት። ከብዙ ዘመን በኋላ ነው ሙሴም የተነሳው። ነገር ግን
አስተማርከው ማለት ነው። አሁን አየህ፣ አስተካከለ። ጎበዝ።
ሰውን ምንድን ነው
አረ ሊቃውንት mute አድርግ
ኧረ
ሳሚ?
እባክህ።
ቆይ እሺ፣ ታች ላድርገው።
እኔ
ቆይ ታች ላድርገው።
አሳዳጊ ከበደለው ጋር መቀመጥ ችግር እኮ ይሄ ነው ጌታ።
ኧረ ተው በቃ ተው ተው፣ እኔ አወረድኩትኝ በቃ ሌላ ነገር አያስፈልግም። ቀጥሉ። እሺ አሁን አንተ ግን እንዴት ነው ግን በስራ የምትጸድቀው?
አይ ራሱም ስለወረደ ነው ያወረድከው።
ግን እውነት እንደዚህ እንዴት ነው ግን በስራ የምትጸድቀው?
Physically ም ሰው እንዴት እሺ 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 አይ አይደለም፣ እኔ እንዴት እንደሆነ አላውቅም። ሰው በዚህ ልክ አይምሮ በድል ሊሆን አይችልም። ስርዓት ጠብቅ፣ ተራን ጠብቀህ ታወራለህ ሲባል ሊሰማ አይችልም እና በየደቂቃው እየገባ የበታችነት ስሜት በጣም ከባድ ነው። እግዚአብሔር ምስክሬ ነው። የበታችነት ስሜት አያጥቃችሁ።
ቀጥል።
እሺ እንደማየው ከሆነ እናንተ ጋር የበታችነት ስሜት የተሸከሙ ሰዎችን ትሸከማላችሁ መሰለኝ።
አሁን አንተ እሺ፣ በምን ስራ ነው የምትጸድቀው አንተ አሁን? አይደለም ግን ጌታን አሁን በየትኛው ስራ ነው የምትጸድቀው?
ያጠቃቸው ይበዛል። እሺ ቆይ
እሺ አሁን እንደዚህ ከሆነ እዮባ
Okay፣ የኔን ስራ መገምገም ጀመርክ። መጽሐፍ ስራህን ይገመግመዋል ያለው ጌታ ኢየሱስ ክርስቶስን ነው እንጂ ሳሙኤል በላይነህን አይደለም።
ትምህርትህን እኮ አፈረስከው።
የራስን ስራ ላይ አተኩር።
ስራህን የጌታ ያቀርብማ እንኳን ጌታ ፊት እኮ ለዛ እኮ ነው።
እሺ ችግር የለውም። አንተ ፊት የመቅረብም እቅድ የለኝም እኔ በነገራችን ላይ።
ቀጥል እሺ፣ ቀጥል።
እሺ፣ ለመጨረሻ ጊዜ ልመልስልህ።
እሺ።
አብርሃምና ሙሴ የነበሩበት ዘመን ይለያያል። በአብርሃም ዘመን ግርዛት ሕግ ተደርጎ አልተሰጠም። ነገር ግን ይለዩበት ዘንድ የግርዛትን መጀመሪያ አብርሃም ሆኗል። ከአሕዛብም ይለዩበታል። እኔ ግን የሕግ ስራ አያጸድቅም ብዬ ስናገር ብሉይ ኪዳንን እንዳጠቃላይ ነው። ምክንያቱም እንዳጠቃላይ በብሉይ ኪዳን ነበር ይህ የነበረው። በሕገ ልቦና በአባቶች ዘመን አልነበረም መገረዝ ማለት ነው።
ማን authority ሰጠ? ዘለ ማን authority ሰጠ? ቆይ ቆይ፣ ወደ ሙሴ እዚህ ጋር እንድትገል ማን ስልጣን ሰጠ?
ብለህ ብለህ ደግሞ ወደዛ ሄድክ። ቆይ ቆይ ቆይ፣ አንዴ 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 አንዴ፣ ከጥያቄ ወደ ጥያቄ እየዘለልክ መሰረታዊ ነገር እያስጣልከኝ ነው።
አኖ ከጥያቄ ወደ ጥያቄ አይደለም።
እመልስልሃለሁ። ቆይ አንዴ እመልሳለሁ።
እዚህ ጋራ በአብርሃም ታሪክ ውስጥ ያለን story እያነበብን ወደ ሙሴ ሕግ ለምን ትሄዳለህ?
በጌታ ስም። አንዴ አንዴ አንዴ፣ እሺ፣ አንዴ ሳሚዬ፣ አንዴ፣ አንተ ያልገባህን ነገር ሁሉ ስህተት ነው ብለህ እንዴት እንደምትችለው አላውቅም። ለማንኛውም እኔ ኧረ ቆይ ጌታ ሆይ
ለምን ትሄዳለህ? እስኪ አስረዳኝ። ምንም እኮ የገባህ ነገር የለም እዮባ። ይኸው አሁን እኮ እየተማርክ ነው ያለው። አሁንም ሌላ ትምህርት እንዳስተምር ነው እዮባ።
ኧረ በለው እየተማርክ
እንዴ ግዝረት በሙሴ ዘመን አልነበረም እንዴ ሳሚ?
እዚህ ጋራ ምን አልከኝ?
ስለ ሙሴ ሕግ ለምንድን ነው የማያነሳው? በሙሴ ሕግ ውስጥ እኮ ግዝረት የሚባለው ነገር አለ።
No, ምዕራፍ 4 ላይ እያወራ ያለው ስለ አብርሃም justification ነው።
ስራ ብሎ የሚናገረው አይሁዳውያን ከአይሁዳውያን አንጻር ነው እሱ የሚያነሳው አይደለ?
በሙሴ ሕግ ነው እንዴ አብርሃም የጸደቀው? እናንተ ያማችኋል።
አብርሃምን ሲያነሳ አይሁዳውያን አንዴ
ቆይ ቆይ፣ አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ሲል በአብርሃም ዘመን የሙሴ ሕግ አለ እና quote መደረግ አለበት ነው እያላችሁ ያላችሁት።
እኮ ያንን እኮ ቆይ አንዴ mute አታርግ።
በጣም Comic ናችሁ ጌታ።
እሱ እያለ ያለው ልንገርህ።
እሺ።
ስለ ግዝረት ሲያነሳ አይሁዳውያን የነበራቸው እምነት ነበር። አይሁዳውያን ሰው ካልተገረዘ በስተቀር የአብርሃም እምነት ሊኖረው አይችልም። በአብርሃም እምነት ነው ጽድቅ ሊገኝ የሚችለው።
እንግዲህ ሊያርም ነው የገባው።
ቆይ አንዴ ላርመው አይደለም፣ አንተን ላስተካክልህ ነው።
ስሙት።
የእሱ እያለክ ያለውን ነገር እንድትረዳው
እኮ እኔን ለማስተካከል ነው የገባው፣ ግን በደንብ ስሙት እንዴት እንደሚያዝ። እሺ ቀጥል ቀጥል።
እሺ፣ አብርሃምን እዛ ጋር ያነሳበት ምክንያት ምንድን ነው? አይሁዳውያን በግዝረት በኩል ጽድቅ ይገኛል የሚል እምነት ስለነበራቸው ነው። የአብርሃም እምነት ይዘናል ብለው ስለሚናገሩ so የአብርሃም እምነት ካልያዝክ በስተቀር ደግሞ ጽድቅ የሚባለው ነገር አታገኝም፣ እርሱም በግዝረት በኩል ነው የሚል ነበራቸው። ያ ግዝረት የመጣው ደግሞ መሰረቱ አብርሃም ነው። ያለ አብርሃም ግዝረት የሚባለው ነገር በፍጹም ሊመጣ አይችልም። ለምን? ያ ግዝረት በራሱ የአብርሃም ዘር የሚኮኑበት ስለነበረ ማለት ነው። So ጳውሎስ ግዝረትን ሲያነሳ በአብርሃም ዘመን እንደ ሕግ ሆኖ ተቀምጦ ነበረ እያለ ሳይሆን ከአይሁዳውያን እሳቤ አንጻር ነው እያስቀመጠ ያለው። ኢዮብም እያለክ ያለው ምንድን ነው?
በምን አይነት mandate ነው?
በአብርሃም ዘመን ቆይ
አሁንም ይኸውልህ፣ ቆይ ቆይ፣ ይኸውልህ፣ አሁንም ይኸውልህ፣ አንዴ አንተ ድንገት ገብተህ ቆይ አትበለኝ።
እሺ ያው
የምትመልስለት ከሆነ አንተም ቢሆን መልስለት። It's okay፣ ከአንዳችሁ ይምጣ መልሱ። እኔ ግን የምፈልገው መልስ ጳውሎስ ምዕራፍ 4 ላይ በእምነት ስለሚገኝ ጽድቅ እያወራ እንደ reference quote የሚያደርገው አብርሃምን ነው። አብርሃምን quote ያደርግና አሁን አንተ እንዳልከው በሕግ ወይም በመገረዝ justification እንደማይገኝ ለማሳየት አብርሃምን ያነሰዋል። አብርሃምን ያነሳና አብርሃም አንስቶ ምን ይላል? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ይላል። ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ይላል። በዚህ ዘመን በአብርሃም ዘመን ለአብርሃም መገረዝ፣ መጀመሪያ መገረዝ እኮ የተሰጠው ለአብርሃም ነው አይደል? ቅድም ኢዮቤም እያለ ነበር። ለአብርሃም ሲሰጠው እንደ ሕግ ነው የተሰጠው ወይስ እንደ ምልክት ነው የተሰጠው? እንግዲህ ሌላ ደግሞ ማስተማር
እንደ ቃል ኪዳን፣ እንደ የእርሱ ዘር የሆኑ ዘንድ በቃል ኪዳን መልክ ነው የተሰጠው።
እኮ የቃል ኪዳን ምልክት ነው ወይስ አይደለም? ወይስ ደግሞ መጽደቂያ ነው?
እኮ ቆይ አንዴ፣ የአብርሃም ዘር ወይም ደግሞ የእግዚአብሔር ሕዝብ እንድትሆን ነው። ያንን የእግዚአብሔር ሕዝብ የሚሆኑበት የተሰጣቸው ያለ ነው።
እኮ የኪዳኑ ምልክት ነው። ወደ ኪዳኑ መጨመር፣ ወደ አብርሃም ኪዳን የመጨመር ምልክት ነው ወይስ ደግሞ ሕግ ነው?
አንድ እኮ ልንገር፣ አሁን ግዝረት ምንድን ነው አይደለም? እሺ ሳሚ፣ አሁን አንተ እየጠየክ ያለው የመጀመሪያውን ትተኸው ግዝረት ምንድን ነው እያልከኝ ነው።
አልተውኩትም።
የግዝረትን ምንነት ልንገርህ።
አልተውኩትም። ቀጥታ የጠየኩትን መልስ።
No ካልተው እሺ ልመልስልህና ግዝረት
ሌላ ነገር ውስጥ አትግባ። አዎ፣ እኮ ቀጥታ መልስ።
በአጭሩ ለአብርሃም የተሰጠ ቃል ኪዳን ነው። ያ ቃል ኪዳን ደግሞ ሰዎች የእግዚአብሔር ሕዝብ ከአሕዛብነት ወደ እግዚአብሔር ሕዝብነት ይመለሱ ዘንድ የተሰጠ ቃል ኪዳን ነው። ዘሩን በዛ በኩል ነው እግዚአብሔር ሊባርክ የሚችለው ማለት ነው። So ጳውሎስ እዛ ክፍል ላይ ያነሳ
እኮ ለመጽደቂያ የተሰጠ ነው። እኔ የጠየኩህ ለምን አትመልስልኝም?
እኮ ማን ነው ለመጽደቂያ ያለክ? አንዴ please ሳሚ፣ እኛም እኮ ለመጽደቂያ ነው አላልንም።
እኮ ነው ወይ አይደለም ብለህ መልሳ። ማን ያለህን ተወውና ነው ወይስ አይደለም?
ለመጽደቂያ አይደል?
ማን ነው? Please mute አታርጉ። Please, please mute አታርጉ።
እሺ ልመልስልህ።
ግን አንተ ራስህ እየሰማ ይኸውልህ፣ መጽደቂያ ነው ወይስ አይደለም?
ግዝረት መጽደቂያ አይደለም አልኩኝ እኮ፣ ኢዮብም አይደለም አለክ። እኔ እሱን ለመጽደቂያ ነው አላልኩም እኮ አሁን።
ግዝረት መጽደቂያ ካልሆነ ይኸውልህ፣ ቆይ ሌላ ነገር ውስጥ አትግባ።
እሺ
ግዝረት መጽደቂያ ካልሆነ እዚህ ጋር ስናነሳ አብርሃም በስራ ጸድቆ ቢሆን ብሎ ስራ ብሎ የሚያነሳው ምንድን ነው የሚለውን ስንተረጉም ግዝረት ነው አለን። Okay፣ ታዲያ አብርሃም እኮ አምኖ ነው እንጂ ሰርቶ አይደለም የጸደቀው ስል ኢዮብ ምን አለ? እኔም እኮ በሕግ ስለሚፈጸም ስራ አይመለከተኝም አለ። እንዴ አብርሃምስ መቼ በሕግ ስለሚፈጸም ስራ ተነሳለት አልኩኝ። ሀሳቡ ገብቶ ከሆነ ማለት ነው።
ገብቶኛል ሀሳቡ።
ስለዚህ እዚህ አውድ ላይ የሕግ ስራ የሚባል ነገር በአብርሃም context ልናመጣም አንችልም። አብርሃም ሕጉ ከመሰጠቱ ብዙ ዘመን በፊት የነበረ ሰው
የሕግ ስራ የተባለው ግዝረት ስለሆነ የተነሳው ግዝረትን ከሆነ አብርሃም በግዝረት አልጸደቀም፣ እኛም በግዝረት አልጸደቅንም። ኢዮባም ይህንን ነገር አልተናገረም። በዚያ አንጸድቅም ነው ያለክ በአጭሩ ማለት ነው። ቆይ እኔ ልመልስልህ please፣ ለእኔ እድል ውስጠኝ አንድ ጊዜ። ሮሜ ላይ የሄድከው
ምንድን ነው የምትሰጠኝ? በቃ እኮ መለስከው እኮ፣ ምንድን ነው አሁን አይመለከተኝም ብለሃል።
በቃ የአንተ ሀሳብ ከተመለሰልህ እኮ ለእኔ ደግሞ እድሉን ልሰጠኝ ይገባል።
ስለዚህ
ከተመለሰልህ ማለት ነው።
ለምንድን ነው እድል የምሰጥህ እንዴ? ሀይ ሀሳብ ሲነሳ እድል እሰጥሃለሁ። አሁን እኮ ይሄንን ልታብራራ ነው ሰበር የገባኸው አይደል?
እኮ እሺ
ምን ልታወራ ነው እኮ እድል የምሰጥህ?
እኮ ላውራ ሳወራ እኮ ነው የምትሰማኝ፣ ምን እያወራው እንደሆነ የሚገባ ስታደምጠኝ።
እኮ ስለምን ልታወራ ነው? No፣ ስለምን ልታወራ ነው?
አሁን አንተ ስላነሳኸው ነገር ነው፣ ኢዮብም እያለ ስላለው ነገር ልነግርህ ነው፣ እና ደግሞ ያዕቆብ ላይ ስለተቀመጠው ነገር ሮሜ ላይ የተነሳበት የሕግ ስራ የተባለው ግዝረት እንደሆነ ሁለታችንም ተስማማን።
እስቲ እሺ ቀጥል።
ስለዚህ ግዝረት የተባለው ነገር ከአብርሃም ጋር ያያያዘበት ምክንያት ከአብርሃም ጋር ምንም matter ስለማያደርግ አይደለም። ግዝረት matter ያደርጋል። ግዝረት የሚባለው ነገር ከአብርሃም ነው የተቀበሉት ገና ከጅምሩ ማለት ነው፣ በአብርሃም በኩል የመጣ ስለሆነ። ነገር ግን አይሁዳውያን ምን አይነት እሳቤ ነበራቸው?
አረ brother እሱን አታስረዳም። በቃ እኛ ይኸውልህ በግዝረት በአብርሃም በኩል የመጣ እንደሆነ እናውቃለን።
በቃ እሺ ቀጥል። እሺ ኢዮባ እንዴት
ቆይ
ሳሚ ሳሚ ሀሳቡን
እንደምንግባባ አላውቅም።
Unnecessary ነው።
ካልጨረሰ ቆይ ሀሳቡ ሳሚ ሳሚ አንዴ ቆይ አካሄድ አካሄድ ላይ እናውራ እስኪ ቆይ።
ይኸውልህ ወደ ዋናው ሀሳብ ላይ እንግባ። ስብከት ነው። ኢዮባ ይኸውልህ ኧረ አይደለም፣ ኧረ አካሄድ
ሀሳቡን ካልጨረሰ እንዴት ነው የምትረዳው?
አይደለም፣ አላስፈላጊ ነው።
አይ አይደለም።
አሁን ይኸውልህ እናውቀዋለን እኮ topic ኡን።
ለምሳሌ እኔ ቆይ ቆይ አንዴ ሳሚ፣ ለምሳሌ እኔ ቅድም ያዕቆብን ስጠቅስ ለምን እኔ አላልኩም?
አሰልቺ ነው የሚሆነው ኢዮቤ።
ለምሳሌ ቅድም ከአንድ ጀምሬ አብራራለሁ ስትል አንድ ላይ ጥያቄ አልነበረኝም፣ ግን ዝም ብዬ ነው የሰማሁት።
ምኑን? ከአንድ ጀምረንማ አውዱን እናውራ ተባባልን።
ቆይ ስለዚህ ስለዚህ እሱም አውዱን ነው እየነገረ ያለው ግርዛት ምንድን ነው የሚለውን አውዱን
አሁን አውዱ ላይ እኮ ይኸውልህ አውዱ ላይማ አውዱ ላይማ አይሁዳውያን ጋር ያለውን ቶት አይደለም እኔ የጠየኩት።
አንተ ብቻ አንተ ብቻ አይደለህም እኮ ሳሚ የምትሰማው።
የኔ ጥያቄ ከእሱ ጋር relate አያደርግማ።
ይኸውልህ ከቅድም ጀምሮ እያረክ ያለው ምን መሰለህ? የሆነች ቦታ ላይ ቁርጥ ታደርግና የራስን ሀሳብ ትገነባለህ። ከዛን የተያዝክበትን ቦታ ለማምለጥ ትሄዳለህ።
አይ ይሄ ለመሸሽ የተደረገ ሙከራ ስለሆነ እኮ ነው። ይኸውላችሁ አሁን አንተን ለማስመለጥ ብሎ እሱም ተመሳሳይ አይነት ቅርቃር ውስጥ ነው የገባው።
አይደለም። የት ነው ችግር የለውም። እኔ ቢያስመልጠኝም እኮ ግን ሀሳቡን ሳሰማ የምን ቅርቃር የተጨነቅከው ሳሚ፣ የተጨነቅከው እኮ አንተ ነህ።
እኮ ተመሳሳይ ቅርቃር ውስጥ ነው የገባችሁት። ከዛ አሰልቺ ወሬ ልስማ። እናንተ ቤትም የማታረጉትን ነገር አታውሩ። አሁን እኔ በጣም by the way በጣም በአሪፍ መንገድ ነው አይደል እያወራን ያለ ነው።
ቤት ውስጥ ስለማድረግ ሳይሆን ስለ ውይይት ነው እያወራን ያለ ነው። ግን ይህ ሳሚ ሀሳብ አሰማ፣ የራስን ሀሳብ ሰው ላይ ለመጫን ነው የምትታገለው። ሲጨንቅ ደግሞ ተጨነቃችሁ መልስ አጠራችሁ ብለህ ፖለቲካ ላይ ትገባለህ። እሱም አይዋጣህም። ተው፣ እንደዚህ አይነት ነገር አያስኬድም። ቢያንስ ሀሳቡን ይጨርስ፣ ከዛ በኋላ ሀሳብን አንሳ።
ኧረ ኢዮብ አታስቀኝ በእግዚአብሔር።
እንዴት ነው ሳቅ እንጂ ታዲያ ተጨንቀ
እሺ ሀሳብህን እኮ እድል እሰጥሃለሁ፣ ግን ይኸውልህ ፖይንትን እንትን አድርገው precise አድርገውና ሀሳብ ላይ ያተኩር። አሁን አውዱን ምኑን እናውቀዋለን።
ይኸው ሀሳቤ ላይ አተኩር ያለው እድል ስጠው። ከብሩኬ ጋር አውሩ።
የኔም ጥያቄ አይደለም።
በቃ ሳሚዬ ከብሩኬ ጋር አውሩ፣ እድል ስጠው።
እሺ ብሩኬ፣ እኔ ብሩኬን ነበር ያልኩት። አሁንም by the way እና እያልኩት የነበረው ምንድን ነው መሰለ፣ እኔ ለሮሜ ሰዎች የነበሩበትን አውድ አይደለም የኔ question እሱ አይደለም። ወይም ደግሞ አብርሃም እዚህ ጋር ለምን quote ተደረገ አይደለም። በአብርሃም ዘመን ሕግን ስለጠቀሰ በአብርሃም ዘመን ሕግ ነበር ወይ ነው። Okay አልነበረም ካልክ that's it፣ በቃ አለቀ።
Specific እኮ Specific መለሰልህ እኮ፣ የለም አልነበረም።
ማብራራት
በአብርሃም ዘመን በሕገ ልቦና ይመሩ ነበር አለክ አይደል እንዴ?
እኮ በቃ አሁን ስለዚህ አንተ ሌላ ሀሳብ አውራ ማለት ነው።
የአንተ intention ሌላ ነበረ ነው። ገና ከጅምሩ የአንተ intention ሌላ ነበር። ወደ ሌላ ነበር ለመሄድ የፈለግከው።
ምን ነበር የኔ intention?
ልንገርህ፣ ገና ከጅምሩ እኮ ልንገርህ።
ምን ነበር የኔ intention? እሺ።
አሁን ቀጥታ እየተጠያየቅን እንሂድ እንድንግባባ ማለት ነው። ያንን ህግ ያነሳበት ምክንያት ከአብርሃም ጋር አያይዞ ያነሳበት
የኔን intention ግን አልጨረስክም። አሁንም ደግሞ ሌላ ውስጥ
እኮ እንድናገኘው እኮ ነው፣ ልጠይቅህ ነው።
እሺ ቀጥልሽ፣ ጠይቀኝ።
እሺ በቃ ደቂቃ ስጠኝና ተው፣ አልጠይቅህም፣ ልቀጥል እኔ።
አረ ጠይቀኝ፣ እኔ ጠይቀኝ። Go ahead እስኪ ሀሳብ እሺ ላስወራ።
እሺ ሮሜ ላይ የተጠቀሰው ከአብርሃም ጋር በተያያዘ የተጠቀሰው አይሁዳውያን በግርዛት በኩል ጽድቅ ይገኛል ብለው ስለሚያምኑ ነው አይደለ? እም?
አዎ፣ ምንም ጥያቄ የለውም።
ለዛም ነው አብርሃም በስራ ጸድቆ ቢሆን እያለ ስራን የሚተወው ማለት ነው፣ የሚተቸው።
አዎ።
መልካም፣ ያዕቆብ ላይ እንምጣና ደግሞ ያዕቆብ ላይ አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። ይህ ስራ ሮሜ ላይ የተጠቀሰው ወይም በትችት መልክ የቀረበው ስራ አይደለም። በዛ ያስማማናል፣ ቅድም ስላልክ ማለት ነው።
እሺ ቀጥላ ጥያቄህን ጠቅልለውና ወይ አንዴ ትጠይቀኛለህ ወይ ደግሞ ሀሳብ
እንዲህ ካልሆነ አንስማማም። እንደዚህ ነው መቀጠል ያለብን።
ኧረ አንተ ነህ እንዴ ደግሞ መተህ ቤቴን የምትመራው? ሀይ ለምንድነው
ልምሮ አይደለም። እሺ
እንዲህ ነው የምናወራው ትለኛለህ እንዴ? ሀይ ተዋ፣ ሰው hospitality ላይ
ኧረ በጌታ እሺ፣ በቃ እሺ አልኩኝ። እሺ sorry sorry። እሺ።
እሺ ቀጥል።
አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ ነበር አለ። አብርሃም ልጁ ይስሐቅን በመሠዊያ ሲያቀርብ በስራ ጸድቋል አይደል?
በስራ አልጸደቀም፣ እምነቱን በስራ ገልጧል። የጸደቀበትን እምነት በስራ ገልጧል።
ጽድቅ የተባለው እዚህ ጋር ምንድን ነው? ያዕቆብ ላይ ጽድቅ የተባለው ምንድን ነው?
በስራ የተገለጠ እምነት።
ጽድቅ የተባለው በስራ የተገለጠ እምነት እንጂ ከአብርሃም ጋር ወይም የእርሱን personality የሚያሳይ አይደለም ማለት ነው።
Exactly. ማለት ምን ማለት ነው?
የእርሱ መዳንን የሚያሳይ አይደለም ነው።
አልገባኝም። አሁን መዳን ስትል ምንን
ጽድቅ ምንድን ነው? ጽድቅ እምነት ነው።
ጽድቅ ብሎ እዚህ ቦታ ላይ የሚያነሳ ጽድቅማ justification ነው። በቃ በእግዚአብሔር ፊት ቅቡልነት ማግኘት ማለት ነው።
So መዳን ነው አይደለ?
አዎ፣ ምንም ጥያቄ የለውም።
ለመዳን ነው። ስለዚህ አብርሃም ስለ መዳኑ ሲናገር አብርሃም የዳነው እንዴት ነው መቼ ነው ሲባል ልጁ ይስሐቅን በመሰዊያው ባቀረበ ጊዜ ነው ይለናል አይደል?
ቅቡልነት ማግኘት አሁን ይሄ መዳን ብለህም ቀጥታ እንትን literally እንደዛ አትውሰደው። ኢዮቤ ለምን ሄደ? ኧረ ኢዮቤ እንደ መሄድ የለብህም። በሙሴ ዘመን በአብርሃም ዘመን ሕግ ይሰጣ ተሰጥቶ ነበረ ያለ ወንድማችንማ መሄድ የለበትም።
አላለም አላለም፣ እሱ አላለም። በፍጹም።
ኧረ በደንብ አለ እንጂ።
በሕገ ልቦና ነበር የሚመሩ።
ከዛ በኋላ አስተካከለ ባይሆን። እሺ ቀጥል።
No, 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 no።
ምንድን ነበር አንተ ደግሞ እያልከኝ ያለው?
እሺ ይህ ከድን
ዛሬ ደግሞ በጣም surprise እኮ ነው። እሺ ምንድን ነበር አንተ እያልከኝ ያለው?
ጽድቅ የሚባለው ከድህነት ጋር አትውሰደው ካልከኝ አብርሃም ጽድቅ የተባለለት መዳኑን ሳይሆን ሌላ ነገር ምንድን ነው ታዲያ? ከመዳን ውጭ
ዳነ የሚል literally ዳነ የሚል አይነት እንትን concept ኡንም እንደዛ እንዳናዛባው ነው። ለእኔ እኮ አሁን ይኸውልህ ዳነ የሚለውን ብትወስደው ለእኔ for that matter ይቆረቁረኛል እያልኩ አይደለም። ምክንያቱም በእግዚአብሔር ፊት ራሱ righteousness የሚለው የ court term አይደለ፣ የችሎት term ነው። ነፃ መሆን ማለት ነው። በቃ ከተጠያቂነት ነፃ መሆን ማለት ነው። አሁን ሌላ አይነት ትርጓሜ ውስጥ እንዳንገባ ነው እያልኩ ያለው።
አብርሃም በእግዚአብሔር ዘንድ ሙሉ ሆኖ የተገኘ
ቀጥታ እዚህ ጋር በተጻፈበት አውድ ስትወስድ ልጁን ሲያስቀምጥ ልጁን በማስቀመጡ ጸደቀ አይደለም የሚለው። By the way እምነቱን እዚሁ ጋር quote ያደርገዋል። እምነቱን በስራ ገለጠ ነው አደለ?
እሺ ጸደቀ ማለት ገለጠው ማለት ነው።
Exactly፣ ያዕቆብ እያወራ ያለው እሱን ነው። በስራ ገለጠው ነው።
ገለጸ ማለት ጸደቀ ማለት ገለጠ ማለት ነው። ማን ነው እንደዛ ብሎ የፈታው? ከየት ነው ያመጣው ይህንን ፍታቴ?
አንተ ደግሞ በጣም አዝግ ሰው ነህ በኢየሱስ ስም።
ለምን አዝግ ሆናለሁ? መጽሐፍ ቅዱሱ በራስ መንገድ እንድትፈታው እኮ አይደለም የፈለግኩት እኔ መጽሐፉ የሚለውን በል ነው።
ኧረ በጣም አዝግ ሰው ነህ። እንዴ ና ያዕቆብ ያዕቆብ ምዕራፍ 2ን አውጣው፣ እሺ አውጣው።
ያው አወጣሁትን ያው አባታችን አብርሃም ልጁ ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል።
አንተ ደግሞ እሺ ወደ ላይ ተመለስ።
መጽደቅ ማለት እምነቱን ገለጠ ማለት ነው አልክ። So
ከ20 ጀምሮ ከ20 ጀምሮ አንብበው።
እሺ፣ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን?
እሺ።
አባታችን እሺ ከ20 ጀምሮ ነው ያልከው።
እዚህ
21 ላይ አባታችን አብርሃም ልጁ ይስሐቅን በመሠዊያ ባቀረበ ጊዜ
20 ላይ 20 ላይ ቆም፣ አንዴ 20 ላይ ቆም። 20 ላይ አንተ ከንቱ ሰው ብሎ ምን ይላል?
እሺ ቆም። አንተ እሺ ላንብበው ቆይ። እሺ፣ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ?
ምን ከምን ተለይቶ?
እምነት ከስራ ተለይቶ።
እሺ አሁንም ደግሞ እስኪ እንግዲህ ወደ ላይም ሄደን እንየው።
It doesn't matter ምን
ቆይ ቆይ፣ ተረጋጋ ተረጋጋ brother። ቁጥር 14 ላይ ሂድ።
ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን?
እሺ ምን አለኝ የሚል?
እምነት አለኝ የሚል ስራ የሌለው ማለት ነው።
Okay። ስለዚህ እዚህ ጋር እያወራ ያለው በስራ ስለተገለጠ እምነት ነው ወይም መገለጥ ስላለበት እምነት ነው ወይስ ደግሞ ስለ ስራ ነው እያወራ ያለው?
እምነት የያዘውን ስራ በእሱ በኩል ስለሚዳነው ድነት ነው የሚያወራው።
በስራ ስለተገለጠ እምነት ነው ስለ ስራ ነው የሚያወራው?
እየመለስኩልህ ነው። እምነትና ስራ መነጣጠል የለባቸውም፣ ሁለቱ ያድናሉ እያለ ነው። ሁለቱ አንድ ላይ ያድናሉ እያለ ነው።
በስራ ይጸደቃል እያለህ ነው ወይስ ደግሞ በስራ በተገለጠ እምነት ነው ይጸደቃል እያለ ያለው?
በስራ በተገለጠ እምነት ጽድቅ ድህነት ይገኛል እያለ ነው እያልኩ ነው እኮ።
እኮ ታዲያ ለምን እንደዛ ቀጥታ አትመልስም? ስለዚህ በስራ
ያው መለስኩልህ። ታምናለህ ወይ አንተ? ለምን ትከራከረኛለህ ታዲያ? እንደዛ ታምናለህ አንተ?
አዎ በስራ በተገለጠ እምነትማ እናምናለን አልኩ እኮ። በስራ መገለጥ አለበት እምነት፣ ግን ደግሞ በስራ አይደለም ይጸደቃል የሚለው።
በእምነት በእምነት አይደለም። ያ እምነት አለኝ የምትለው እምነት ስራ ከሌለው ነው የሚለው እኮ።
እኮ እምነቱ በስራ መገለጥ አለበት ነው የሚለው ወይስ በስራ ትጸድቃለህ ነው የሚለው?
እሺ ክፍሉ እያለ ያለው ምንድን ነው ነው? በስራ ትጸድቃለህ ነው እያለ ያለው ወይስ እምነትን በስራ ትገልጣለህ እያለ ነው ነው ጥያቄ።
አዎ።
መልሴ ደግሞ ምንድን ነው? ያንተ ጥያቄ ከክፍል ውጪ ስለሆነ መልሴ ምንድን ነው? ክፍሉ እያለ ያለው እምነትና ስራ ያለው ወይ ሁለቱንም ሊነጣጠሉ ስለማይችሉ ሁለቱ ያድናሉ እያለ ነው። ሁለቱ ሊነጣጠሉ አይችሉም እያለ ነው።
እሺ አሁን በስራ በቀጥታ ልጠይቅህ፣ በስራ ይጸደቃል?
የኔን ጥያቄ መልስ እንጂ እንዴ! ወደ የኔን ጥያቄ ሳትመልስ የኔን
በቀጥታ ልጠይቅህ። ምን ልመልስልህ? እኔ አልጠየከኝም እኮ፣ ምን ጠየከኝ?
ጠይቄሃለሁ፣ ጠይቄ ነው ያንን ለመመለስ ስትል ነው ወደ 14 ሂድ ያልከኝ።
ምንድን ነው ጥያቄ?
ያንን ለመመለስ ምንድን ነው የመለስክልኝ?
ይሄው መለስኩልህ፣ መልሼልህ እኮ ነው መልሼልህ ካድክና አሳየውህ። እዚህ ቦታ ላይ አብርሃም
ጽድቅ ማለት መገለጥ ማለት ነው የሚል ጽድቅ ማለት መግለጥ የሚል ኬት አመጣ ነው ያልኩህ። የኔ ጥያቄ
እኮ ላሳይህ ቆይ። ጽድቅ ማለት አይደለም፣ ጽድቅን ነው እንደ የተረጎምነው። አብርሃምን እዚች ጋራ ጸደቀ የሚለው በስራ መግለጡን እምነቱን በስራ መግለጡን ለማሳየት ነው ያልኩ እንጂ terminology definition ነው እንደ እየሰራ ነው ያለው?
አዎ እሺ የኔ ጥያቄ ምን ነበር መሰለህ ሳሚ? የኔ ጥያቄ ምን ነበር?
Term definition ነው እንደ እየሰራ ነው ያለ ነው። ተረጋጋ።
አይደለም።
ማነህ ብሩክ፣ ተረጋጋና term definition ነው እንደ እየሰራ ነው ያለ ነው።
ስለ term definition አይደለም እኔ የሚጠየቅኩ ሲጀመር።
ታዲያ ምንድን ነው እሱ የምታወራው? ጽድቅ የሚለውን እኮ ቋንቋ አይደለም።
ጽድቅ ማለት መዳን አይደለም አልከኝ እኮ አይደለ እንዴ?
ጽድቅን እዚህ context ላይ ጸደቀ አብርሃም የተባለው በምኑ ነው ስትለኝ እምነቱን በስራ መግለጡ ነው አልኩኝ አይደለ?
አላልኩም። በምኑ ነው አይደለም ያልኩ። በምኑ ነው አይደለም ጽድቅ የተባለው መዳን ነው ወይ ስል no መዳን ብለን ልንፈታ አንችልም አልክ አይደለም አልክ።
ታዲያ ምንድን ነው ያልከኝ? ምንድን ነው ያልከኝ?
ምን ማለት ነው?
መዳን ብትለውም ለእኔ it's okay፣ ግን contextual meaning
ብትለውም ሳይሆን please ለመግባባት እንሞክር እንጂ።
አቦ ብሩክ ተረጋጋ፣ አለበለዚያ አስወርድሃለሁ። እኔ እንደዚህ አይነት እንትን መጀመሪያ ተረጋጋ፣ ተረጋጋ።
እኔ ሳልሆን አንተ ነህ እኮ መረጋጋት ያለብህ።
አሁንም ተረጋጋ። አንተን መረጋጋት
እኔ ተረጋግቻለሁ። በጣም ረጋ ያልኩ ሰው ነኝ።
አይደለ መስሎ ነው አይደለ? መረጋጋት እኮ ማለት መረጋጋት ማለት ድምፅን tone ን መቀነስ አይደለም፣ እየሰሙ ማውራት ማለት ነው።
እሺ ጥያቄ ምንድን ነው?
መረጋጋት ማለት እየሰማኸኝ ካወራህ አሁንም እሺ ተረጋጋና ስማኝ።
እየሰማሁ ነው የማወራው።
መጀመሪያ እየጠየቅኩህ ያለሁትኝ ማለት ነው ከተሰማህ
እየጠየቅኩ ሳይሆን የጠየቅኩን መልስልኝ please። የኔን ጥያቄ ሳትመልስ ሌላ አትጠይቅ።
እሺ፣ የጠየከኝን እንግዲህ የጠየከኝን ስመልስ የጥያቄህን በመጀመሪያ ደረጃ ማለት ነው ምንድን ነው? እሺ፣ ምንም እኮ clear አይደለም።
እሺ
ስለ አብርሃም ነው እያወራን ያለ ነው።
እሺ፣ እሱን ስማኝ።
እሺ ቀጥል።
እዚህ ጋር ጽድቅ የተባለው ነው ያልኩ። አብርሃም እንደጸደቀ ይናገራል። So ጽድቅ የተባለው ድህነት ነው አይደለ? መዳን ነው አይደል?
መዳን ነው የሚል አሳየኝ። Okay፣ አንተ ለአንተ
ጥያቄ ነው እኮ የጠየቅኩ።
ለእኔ ለምን ትጠይቀኛለህ? ከየት አምጥተህ ትጠይቀኛለህ? መዳን ነው የሚል አሳየኝ።
እሺ፣ ጽድቅ የተባለው ምንድን ነው?
በጣም እኮ እንደዚህ አይነት የሞተ argument ማድረግ በጣም ተራ ነገር ነው።
ጥያቄ ነው እኮ።
የሚረባ ጥያቄ
እሺ፣ ጥያቄውን አጣጣልከው። እሺ፣ መልሱን መልስልኝ።
ምንድን ነው የምመለስልህ? ከመመለሴ በፊት ስራን ከመዳን ጋር አገናኝተህ፣ ጽድቅን ከመዳን ጋር እዚህ ክፍል ላይ ያገናኘህበትን አሳየኝ እስኪ።
እኔ አላገናኘውም። ጥያቄን የጠየቅኩ በቃ እኔ argument አልሰራውም እዚህ ጋር።
በቃ እዚህ text ላይ የሌለ ጥያቄ አትጠይቀኝ። እንደዛ
ጽድቅ ምንድን ጽድቅ? እሺ፣ ጽድቅ ንገረኝ። ምንድን ነው ጽድቅ የተባለው እዚህ ጋር ምንድን ነው? ጽድቅ የተባለው ምንድን ነው?
Which is good። አየህ፣ እንደዛ ብለህ ነው መጠየቅ ያለብህ። ጽድቅን በዚህ ክፍል ላይ ጽድቅን ስታይ እያወራህ ያለው በእግዚአብሔር ፊት ቅቡልነት ማግኘት ነው። ሲጀመር ጽድቅ ማለት ወይም ከተጠያቂነት ነፃ መሆን ማለት ነው። Righteousness ማለት to be right on the face of God ማለት ነው። በእግዚአብሔር ፊት ልክ መሆን ማለት ነው። Okay፣ ልክ መሆን የሚለውን ግን ለድነትም ማዋል እንችላለን። አዎ እንችላለን። ቅድም ብያለሁ። Contextually ግን አሁን እያወራን ያለነው ድነት አለመዳን የሚል አይነት ነገር አይደለም። Okay፣ ለመዳንም ይሁን it's okay። እኔ እኮ ችግር የለብኝም ብያለሁ። ለ context ኡ literally ከመታመን አንጻር ግን ክፍሉ ላይ የሚያሳየን መዳን የሚልን ቀጥታ እየወሰድን እንድንጠቀም አይደለም። እሱን ነው እያልኩ አሁን ይሄ ያን ያህል የሚያለፋን አይነት እንትን አይደለም discussion።
እሺ፣ እንድትጠቀም ያስገድዳል። ቆይ፣ የሚያለፋ ነገር ሳይሆን ነው። በአንተ ፍታቴ መሰረት ነው።
እሺ፣ እንዴት? ለምሳሌ
ክፍሉ አብርሃም ስለ መዳኑ ነው የሚያወራው አይደለ? ቁጥር 14 ላይ ግባና ያው ና። እሺ፣ ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ስለ ድህነት ነው አይደል የሚያወራው እዚህ ጋር?
ስለ አብርሃም ነው ያነሳ ነው brother።
ቆይ አንድ ጊዜ፣ ክፍሉ ሊነጣጠል አይችልም።
ስለ ክፍሉ አይደለም እያወራን ያለ ነው።
ክፍሉ context አለው እኮ።
ስለ አብርሃም ነው እያወራን ያለ ነው።
እኮ ስለ እሱ እያወራ ነው ክፍሉም እያለ ያለው።
ምንድን ነው የምታወራው? ቅድም ከኢዮቤ ጋር ስንት ሰዓት ሙሉ እያወራን ያለ ነው።
ኧረ በእግዚአብሔር።
ከክፍሉ አንጻር ይኸውልህ ብሩክ፣ ቆይ mute አድርገው፣ ስነ ስርዓት እንዴ። ይኸውልህ እኔ ቅድም ረጅም ሰዓት እንግዲህ ከብሩኬ ጋር፣ ከማን ነው፣ ከኢዮቤ ጋር እያወራን ነበር። ለእኔ እንደ ኢዮቤ አይነት አስቸጋሪ ሰው የለም እዚህ ቲክቶክ ላይ። ከኢዮቤ ጋር በሰላም እያወራን ነበር። አሁን አንተ እያንዳንዱን እንትን ደግሞ convert ማድረግ ፈለግ። ከመዳን አንጻርማ ነው በስራ ይጸደቃል ስንል እያወራን ያለ ነው። ለአብርሃም ነው እኮ እያወራን ያለ ነው አይደለ? ከአብርሃም አንጻር በስራ ጸደቀ ሲል ዳነ አልዳነ የሚል አይነት ቀጥታ እንትን አይናገርም ክፍሉ። ለመዳን ግን አድርገን መውሰድ እንችላለን። አዎ እንችላለን። That's it። ይሄንን ነው እያልኩ ያለሁት አሁንም ከሰማኸኝ ማለት ነው እንጂማ ክፍሉማ ከድነት አንጻር ነው የሚያወራው። አለበለዚያ እምነት የለህም አትድንም ነው እያለ ያለው እዚህ ጋር። በስራ ካልገለጥከው አትድንም ነው እያለ ያለው። እኔ እኮ እሱን አይደለም እኮ issue እኮ።
እሺ፣ ለድህነት ያስፈልጋል። ለድህነት ከሆነ፣ ለድህነት ብለህ የምታነሳ ከሆነ ይቻላል ነው። ለአብርሃም ግን specific አድርገህ የምታወራ ከሆነ እንደዛ ብለህ እንድትፈታ የሚያደርግ አይደለም። እሺ።
Context ኡ literally እንድትወስደው የሚያስችላልም ግን ለመዳን ነው ብትል ለእኔ ችግር የለብኝም ብያለሁ።
ክፍሉ ግን
አሁንም እየሰማኸኝ ነው።
እኮ ለመዳን in sense ለመዳን ያወራል ክፍሉ አይደለም። እንደዛ ማንሳት እንችላለን።
እሺ go ahead እስኪ go ahead። እሺ፣ ድነት የሚለውንም እንውሰድና ቀጥላ። ምንድን ነው point አሁን አንተ?
እሺ፣ ክፍሉ ስለ ድህነት እያወራ እንደሆነ ግልጽ ነው። ስለ ድህነት ወይም ለመዳን ምን ያስፈልጋል የሚለው እኮ point ኤን ላሳይ እንዴ ሳሚ፣ እኔን እሺ ቆይ አንዴ።
Brother, what's your point? Go ahead. እኮ የጠየቅኩህን ብቻ አውራ። እኔ እንደዚህ አይነት እንትን አልወድም ራሱ discussion ላይ። እንዴ፣ አሁን እኮ ከዋናው ይልቅ ሌሎች point ኦች ላይ ነው እንትን እያለ ነው። በስራ ይጸደቃል ብለህ ታምናለህ ወይስ አታምንም?
በስራ ይጸደቃል ይላል ያዕቆብ። ከያዕቆብ ጎን ነው የምቆመው፣ አምናለሁ።
Okay፣ በስራ ይጸደቃል። ሮሜ ምዕራፍ 4 ላይ ደግሞ በስራ እንደማይጸደቅ ይናገራል። እንዴት ታየዋለህ?
ስለዚህ ያዕቆብ ላይ ስራ የተባለው እና ሮሜ ላይ ስራ የተባለው different አላቸው። ቅድም ተስማምተናል እሱ ላይ።
Okay፣ ስለዚህ የስራው ልዩነት አለው ማለት ነው።
እዛ ክፍል ላይ ስራ ያለው ግዝረት ነው። እዚህ ክፍል ላይ ደግሞ በእምነት ስለሚሰራ ስራ ነው የሚያወራው።
በእምነት የሚሰራ ስራ የሚለው እዚህ ጋራ ለአብርሃም ይስሐቅን ማቅረቡን ነው። አብርሃም ይስሐቅን ማቅረቡን አንተ ዛሬ ይስሐቅን ታቀርባለህ እንዴ?
ለምን? አብርሃም መታዘዙን እኔ መታዘዜን በብዙ ነገር ገልጸዋለሁ።
ግዝረት ታዲያ መታዘዝ አይደለም እንዴ?
መታዘዝ ቢሆንም እንደ ሕግ ነው የተቀመጠው። ያ ሕግ ሊያጸድቅ አይችልም ነው የተባለው። እዚህ ጋር ደግሞ ያጸድቃል።
ቆይ ቆይ፣ መታዘዝ ነው ብለሃል። ይኸውላችሁ በደንብ እየሰማችሁ እሺ። መታዘዝ ነው ብለሃል አይደል? ሁለቱም ቦታ obedience አይደለም እንዴ ያለው? ይስሐቅንም ሲያቀርብ ሲገረዝ
ምን መታዘዝ የሚለው ነገር different ይፈጥራል። ሳሚ፣ ምን መታዘዝ የሚለው ነገር ልዩነት ይፈጥራል።
Okay፣ ምንድን ነው እሱ ልዩነቱ? ምንድን ነው ልዩነቱ?
እኮ እሺ ልመልስ። እሱ እዛ ክፍል ላይ ግዝረትን ነው የሚያመለክተው specific አድርጎ ማለት ነው። ግዝረት ነው mention እያደረገ ያለው። እዚህ ያዕቆብ ላይ ግን ስራ ብሎ ሲናገር ተመሳሳይ term ቢጠቀምም ግን ግዝረትን አይደለም ስራ እያለ ያለው። So ምንድን ነው ሲባል
እሱንማ እኔ ቅድም እኮ አንተንም ወንድምህንም አስተምሬያቸዋለሁ እኮ። እንዴ እዚህ ጋራ
So ታዲያ ሳሚ ከተስማማን እኮ በቃ ልዩነት አለው ማለት ነው።
እዚህ ጋራ ይስሐቅን በማቅረቡ ነው አልኩኝ። እዛ ጋራ ደግሞ በመገረዙ ነው አልኩኝ። ሁለቱም ውስጥ መታዘዝ አለ ወይስ የለም?
ሁለቱም ውስጥ of course መታዘዝ አለ። አዎ መታዘዝ አለ።
Okay፣ መታዘዝ እስከሆነ ድረስ አንተ ዛሬ ይስሐቅን እንደማታቀርብ ታውቀዋለህ። አንተንም ደግሞ ተገረዝ እያለህ አይደለም። Okay፣ ሁለቱም ውስጥ ግን አንድ timeless principle መውሰድ ትችላለህ። መታዘዝ የሚለውን፣ ስራ የሚለውን መታዘዝ ብለን መውሰድ እንችላለን።
Of course መስራት ማለት እኮ መታዘዝ ነው። ለዛ ነገር መገዛት ነው። እሺ ማለት
ስለዚህ በሁለቱ መካከል ለምንድን ነው የአውድ ልዩነት የፈጠርክለት? ያኛው ይመለከተኛል፣ ይሄኛው አይመለከተኝም ያልከው በምን አግባብ?
የ terminology ተስማሚነት እንጂ እኮ the same የሆኑት እኮ term ኣቸው እንጂ ስራ የሚለውን definition ኣቸው ግን ልዩነት አለው ነው። እዛ ክፍል ላይ ስራ ያለው ምንድን ነው?
ምንድን ነው definition ኣቸው? ልዩነቱን እሺ፣ የ definition ትርጉሙን ልዩነቱን እስኪ ያስረዳኝ።
እኮ እሺ፣ ለምሳሌ ኤፌሶን ላይ አስቀድሞ በእግዚአብሔር ዘንድ የተዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስራ ያለው እዛ ጋር መቼስ ግዝረትን አይደለም። ግዝረትን ትታዘዛላችሁ እሱን ትሰራላችሁ እያለ አይደለም። So በክርስቶስ ኢየሱስ የተፈጠርነው ላመንበት ዓላማ መኖር ወይም ደግሞ በዛ ባገኘነው ጽድቅ መስራት ማለት ነው። ለክርስቶስ ኢየሱስ መታዘዝ መገዛት ማለት ነው።
ምንድን ነው ያመንክበት ዓላማ ማለት ምን ማለት ምን ማለት ነው? መገዛት
እሱን የማቴዎስ ወንጌል ምዕራፍ 5 ላይ ዘርዝሯቸዋል።
ምን ምንድን ነው?
በብሉይ ኪዳን ሕግ እንዲህ ተብሎ ነበረ፣ እኔ ግን እላቸዋለሁ እያለ ያስቀመጣቸው order ኦች አሉ። እነዛን ነገሮች ስንፈጽም ጌታ ያለው ነገር ስለሆነ ያ መታዘዝ ተብሎ ይፈታል።
እንጂ የብሉይ ኪዳን ትእዛዛትን አይመለከትም እያልከኝ ነው?
ሮሜ ቆይ አንድ ጊዜ፣ ግዝረትን አይመለከትም። ግዝረትን አይመለከትም።
ቆይ ቆይ፣ አይደለም። ስራ ማለት ግዝረት ብቻ ነው እንዴ?
እኮ ስራ የተባለ ሁሉ አንድ አይደለም እያልኩኝ ነው እኮ ሳሚ።
እኮ ካልሆነ ቆይ፣ ይህን እያወራ ያለሁት ምንድን ነው መሰለህ? ለምንድን ነው መሰለህ እንደዚህ እየጠየቅኩ ያለሁት?
እሺ።
አሁን ስራ የሚለውን ሮሜ ምዕራፍ 4 ላይ የተጠቀሰውን አይመለከተኝም እያልከኝ ነው አይደል? አንተም ቅድም ወንድምህም እያለ ነበር።
ግዝረት የተባለው ግዝረት አይመለከተንም እኛ።
Okay፣ ግዝረቱ አሁን ግዝረት አይመለከተንም አይደለም፣ ስራ ተብሏል ነው እያልኩ ያለሁት። ስማኝ፣ ግዝረት እኮ በቃ ስራ ነው።
Of course ስራ ተብሏል። ስራ የተባለው ግዝረት ነው።
ስራ የተባለው ግዝረት ነው አይደለም? ግዝረት ስራ ነው ወይስ አይደለም ነው?
ማለት የሆነ የምትሰራው ስራ።
My God፣ ስራ የተባለው ለምንድን ነው?
ምንድን ነው my God የምትለው?
Obedience ስለሆነ አይደል? መታዘዝ ስላለበት አይደል ስራ የተባለው?
ስራ የተባለው እኮ፣ ቆይ አንድ ጊዜ፣ በብሉይ ኪዳን እኮ በ7 ቀናቸው በ8 ቀናቸው ነበረ ግዝረትን የሚካሄዱት። So